በዛው።
እውነት ለመናገር ስለ ጉዳዩ ብዙ ሙሉ information የለኝም። ስለዚህ በእኔ በኩል እንደው ብሰማ ነው ደስ የሚለኝ መጀመሪያ።
እሺ ቀሲስ፣ comment እከፍትላችኋለሁ። ከስር ያላችሁ እንደው guest ም የላካችሁ አላችሁ ከሌላ እንዳትቆጥሩብኝ እና በጣም ይቅርታ። ከስር ግን የምታዳምጡን ምናልባት ወንድማችንን የምትቀርቡት ከእሱም ጋር በቪዲዮ በምንም የምትታዩ የነበራችሁ አብራችሁ ምናልባት በአንዳንድ አገልግሎት አብራችሁ የነበራችሁ ትኖራላችሁ እና ከሰሞኑ የመሰባሰባችንም ጉዳይ የሆነው ከሰሞኑ የወንድማችን ምንድነው ሚስት የለኝም ልጅም የለኝም የሚል ነገር ምላሽ በተደጋጋሚ ሲሰጥ ሰማ ነው። ልጅ የለኝም ምናልባት እርግጠኛ አይደለም ልጆች ጋር ግን ሚስት የለኝም ሲል ግን ትንሽ ደንገጥ ያልን ወንድም እህቶች አለን። ለምን ካላችሁ በቤተ ክርስቲያን ያገባበት ሁኔታ ስላለ ማለት ነው። So ያ ታዲያ በቤተ ክርስቲያን ያውም በስርዓተ ተክሊል በምን አልኳችሁ? በስርዓተ ተክሊል የተፈጸመው ምንድን ነው ታዲያ? ነው ወይስ show ነው ድራማ ነው ወይ? ያ ነገር ምንድን ነው? አንድ እሱን ተገኝቶ ምን ማለት ነው ሚስት የለኝም ሲል የሚለውን ነገር ምናልባት ዳህፀ ልሳንም something ም ከሆነ ግን እንደዛ ነው ለማለት በጣም ይከብዳል። ምክንያቱም በአካል የሚያውቁት ወንድሞችም ጭምር ወይም እህቶችም ብቻ የሚቀርቡት ሰዎችም ይህን ጉዳይ ችላ እንዳለውና ባለቤቱም አሁን በማይሆን ሁኔታ ውስጥ እንዳለች ሲናገሩ ስለሰማን ማለት ነው። እኔ በግሌ ብዙ መረጃዎችን ምንድን ነው በመረጃ ደረጃ እንደዛ ሰምቼ አውቃለሁኝ። ኧረ እባካችሁ የወንድሞችን የእህቶችን ኃጢአትን የመስማት ምን ያደርግልኛል እኔ ስንት ኃጢአት ተሸክሜ እያልኩ የተውኩት ጉዳይ ነበር። ግን ሰሞኑን በተለይ ትናንትናና ዛሬ ገፍቶ የመጣ ነገር አለ፣ ወይም ከትናንት በስቲያም ሊሆን ይችላል የጀመረው ጉዳዩ። እሱም ምንድን ነው? በቀጥታ እሱ የተናገረው ነገር አለ እና ሚስት የለኝም ብሎ በአደባባይ ሲናገር በሆነ ጉዳይ ነው መነሻው። Actually እሱ ተደጋገመ። እንደገናም ደግሞ ወንድም እህቶች እንዴ በቤተ ክርስቲያን በስርዓተ ተክሊል አግብተህ የለ እንዴት እንደሱ ትላለህ? የቤተ ክርስቲያን አገልጋይ ነህ እንዴት እንደዛ አልክ ብለው ሲጠይቁት አይ AI ነው ቅንብር ነው ፎቶ ምናምን፣ እንደገናም ደግሞ ጠላቶቼ ናቸው ዝም ብለው ብር ተከፍሏቸው እንደዚህ የሚያስወሩትና የሚያደርጉት እንጂ የለኝም አይነት ነገር ያንን ለማስረገጥ በሚመስል መንገድ የለኝም የሚለውን ነገር ሲመልስ ሰማን። ከዚህም ውጭ በነገራችን ላይ እላፊ ነገሮች ወንድማችን የሚከሰስባቸው ነገሮች አሉ። ለጊዜው ግን ማስረጃ እንደው እንደ ማስረጃም ያለባቸው እርግጠኛ የሆንኩበትን ጉዳይ ነው ይዤ መቅረብ የምችለው። ይሄ ሚስት የለኝም በተክሊል አግብቶ ሚስት የለኝም ያለው ጉዳይ ከምን አንጻር ነው የሚለውን ነገር እዚህ መጡ አባቶች ባሉበት የወንድሞቹ እህቶቹ አለን ባለንበት መምህራንም ባሉበት ማብራሪያ ቢሰጠን መልካም ነው። ለምን ከፊት ያለ አገልጋይ ስለሆነ ብዙዎቹ በዚህ የተነሳ መሰናከል ስለሌለባቸው ቤተክርስቲያንን መጠራጠር ስለሌለባቸው። የሚገርማቸው አሁን እንደዚህ ስናገር እንዴ እንዲህ ሊሆን ይችላል ብሎ የሚያስብ ብዙ ሰው ይኖራል። ግን የሚገርማችሁ የአንድ ሰው መሰናከል በተለይ ከፊት ያለ ሰው መጥፎ ነገር ማድረግ ቀጥታ ቤተክርስቲያንንም ሲያጠቃ ተመልክተነው እናውቃለን። በአጠቃላይ አገልጋዮች ስም ጭምር ነው የሚጠፋው። ቤተክርስቲያን ስሟም እየተነሳ ስትሰደብም ጭምር ሰምተንም እናውቃለን። ምናልባት አንዳንድ አላዋቂዎች ሊሆኑ ይችላሉ ብለን ልናልፍ እንችላለን። ግን ያ ተገቢ ስላይደለ ምንድን ነው ሚስት የለኝም ማለት አንደኛው መብራራት ያለበት ከወንድማችን የምንፈልገው ምላሽ ይሄ ነው። እንደው የለኝም ብሎ confirm ከሆነ የሚያደርገው እኛ የምናሳየውን ማስረጃም አሳይተን ከዛ ለህዝብ ነው የምንተወው። Maybe ሌላ ሂደት ካለው ደግሞ ሌሎች ከኛ ተቀብለው ሌላ ሂደት ሊሄዱ ይችላሉ። በግሌ እኔ እንደዛ ነው የማስበው። ሁለተኛ መጋቢ ሐዲስ ኢንጂነር ዛማኑኤል ነው ስሙና ወንድማችን ግን መጋቢ ሐዲስ የሚለው ራሱ ስም መቼ ጀምሮ እንዴትስ የተሰጠ ስም ነው የሚለው ላይም ደግሞ ብዙ ሰው ጥያቄ ሲያነሳ እኔ ቀድሞውንም እሰማ ነበር። አንድ ጥቅስ ጠቅሶ ሲያስተምር አይተነው ሰምተነው አናቅም። በቤተክርስቲያን አውደ ምሕረት እዚህ ቲክቶክ ላይም ቢሆን ይልቁንስ በልመና ነገሮች ነው ተሰማርቶ የምናውቀው። እና እንዴት ነው ታዲያ መጋቢ ሐዲስ የሚለው ስም እኮ ዝም ብሎ አይሰጥም። ይሄ እኮ የቤተክርስቲያን እኮ ክብሯን ራሱ እንትን ማለት ነው የሚሆነው እና ለቤተክርስቲያን ክብር ሳይሆን ለራስ ክብርና ዝና መጨነቅ ነው የሚሆነው። So ወይ ራሱ የጨመረው ስም ነው ወይም ደግሞ እንዲሁ ዝም ብሎ እንግዲህ ከአንድ አካልም ደግሞ ዝም ብሎ ተቀብሎት ሊሆን ይችላል እንጂ መቼ ተምሮ እና የተሰጠው so ትምህርቱን ሳይኖረው ነው እንዲሁ ዝም ብሎ መጋቢ ሐዲስ ብሎ ራሱን የሚጠራው ብለው አንዳንዶቹ እንዲያውም እላፊ ኢንጂነር የሚለው ላይም ጥያቄ ያላቸው እሱ አይመለከተኝም ባይ ነኝ። ዋናው ትልቁ ጉዳይ እኔ የሚመለከተኝ የቤተክርስቲያን ጉዳይ ስለሆነ በግሌ እዚህም ያላችሁት ሀሳቤን ትዙ የሚፈልገው መጋቢ ሐዲስ የሚለው ስም ቪዲዮም ሰርቻለሁ ማየት ይቻላል። ከየት መጣ ማለት የትኛው ጉባኤ ቤት ተምረህ ይሆን ወንድማችን? የትኛው ጉባኤ ቤት ላይ ተምረህ ከዛም ደግሞ ምናልባት ወይ ጉባኤ ቤትም ደግሞ ተክለህ አስተምረህ ይሆን ወይም ደግሞ አውደ ምሕረትም ከሆነ የት የት ምን አይነት የሚለው ነገር በደንብ እንዲብራራ እፈልጋለሁ። እኔ እሱ ራሱ እንዲመልስ ማለት ነው። ያ በሌለበት ግን አንድ ሰው መጥቶ እኔ መምህር ነኝ፣ እኔ መጋቢ ሐዲስ ነኝ ምናምን አይሰራም። ስም ደርድሮ መጋቢ ብሉይ ነኝ፣ መጋቢ እንትን ምናምን ነኝ አይሰራም። እኔ እንደዚህ አይነት ነገሮች እህት ወንድሞች ከስርም የምሰሙ አሁኑ በቃ ካላል አሁኑ የማይሆኑ ነገሮች ማለት ስህተት ከሆነ ጉዳዩ ወደዛ የሚያደሉ ነገሮችን ነው በግል እየሰማሁም እያየሁም ያለሁት። እንደዛ ካላል በጣም ሂደን ሂደን ትውልድንም እንደምናጣ ማሰብ መቻል አለባቸው። ምክንያቱም ዝም ባልን ቁጥር አገልጋይ ሁሉ እንደዛ ይቆጠራል። ዘማሪም ከሆነ ዘማሪያን ሁሉ እንደዛ ይቆጠራሉ። ሰባኪም ከሆነ ሰባኪያን ሁሉ እንደዛ ይቆጠራሉ፣ ይታያሉ። ከዛ ምዕመኑ ቤተክርስቲያን እንዲህ ናት ብሎ በተለይ ደግሞ በርቀት ያለው በተለይ ደግሞ እዚህ ማህበራዊ ሚዲያ ላይ ያለው ሁሉም እንዲጠፋ ወይም ደግሞ ከብርሃን ወደ ጨለማ እንዲሄድ ምክንያት ሆን ነው ማለት ነው። እና በጣም ዝም በሉ ዝም በሉ፣ እኔ እንኳን ዝም በል የምባለው ስንት ነገር አለ እየተባል በጣም የተሆናቸው ብዙ ነገሮች አሉት ወንድሞች፣ እና ያ የሚያዋጣ አይደለም። ስለዚህ ለቤተክርስቲያን የምንጨነቅ እህት ወንድሞች ስርዓት ባለው መንገድ አሁን እዚህ ጋርም ስንነጋገር ማስረጃዎችንም ስናይ በተቻለ መጠን ካፋችን ክፉ ነገር እንዳይወጣ። እኔ እዚህ ጋር ዛሬ ለምሳሌ የወንድማችን ጉዳይ ሆኖ መጣን። ስንመጣ ወንድማችን ኃጢአት ያለበት እኛ ኃጢአት የሌለብን ሆኖ ልንወግረው እንደዛ አይደለም። ሁላችንም ኃጢአተኞች ነን ይታወቃል። አዎ፣ ግን የአንዳንዶቻችን ግን ደግሞ ይበዛል። ለምሳሌ ኃጢአት ሰርተን ንስሐ አንገባበትም፣ ደግሞ የአደባባይ ኃጢአት ነው የምንሰራው። ከዛ በኃጢአት ላይ ኃጢአት እንጨምርበታለን። በትዕቢት ላይ ፍቅረ ንዋይ፣ በፍቅረ ንዋዩ ላይ ሴሰኝነት እያለ ይቀጥላል። እሱም የአደባባይ ማለት ነው። እንዲህ አይነት ነገሮች ሲመጡ እንዲህ አይነት ሰው መመከር መገሰጽ አለበት። በአደባባይ ሲመጣ አይ ቆይ ወንድማችን በሰላም ነው ግን እንዲህ እኮ አልነበርክም፣ እንዲህ እኮ ነበር ያደረግከው፣ ረስተው ነው ወይስ ምን ተፈጥሮ ነው፣ ረስተሽው ነው ወይስ ምን ተፈጥሮ ነው የሚለውን ነገር በትክክል እኛ ጠይቀን የተሳሳተ ሰው ከሆነ እንደው ከቀልቡም ያለመሆን ሌላም ፈተና ከሆነ እንዲስተካከል ማድረግ ካልቻል ሴትም ይሁን ወንድ አደገኛ ነው የሚሆነው ለቤተ ክርስቲያን። ግልጽ ይመስለኛል። ስለዚህ ከስር የምታውቁት ወንድም እህቶች ይምጣ፣ ምንም ቤቱ ክፍት ነው፣ እናስገባዋለን። ምንድን ነው ብለን የምንጠይቀውን ጥያቄ ብቻ በትክክል ምላሽ ይመልስልን። ከዚህ ውጭ ግን ለምሳሌ እዚህ እየጠየቅ ነው፣ ሌላ ቦታም ጠየቁት አይደል? የማይሆኑ ምላሾች ሰምተናል። ቤተክርስቲያን ጠይቀ አይመለከታችሁ ምናምን የሚለው ይኸው እኛ ቤተክርስቲያን እኮ ነን እኛ ራሱ አይደለም እንዴ? ቤተክርስቲያን ማለት እያንዳንዱ ምዕመን፣ ቤተክርስቲያን ማለት የምዕመናን ህብረት አንድነት አይደለም? ሰው እዚህ ላይ አገልጋዮች አይደለን ሳይገባን ይሄው እየጠየቅን ነው። ስለዚህ ይምጣና በእኛ ቤተክርስቲያን ማለት በአማኞች መካከል ያለ ህብረት አንድነት ነው። ሰው እኛ አማኞች አለን፣ አባቶች አሉ፣ መምህራን አሉ፣ ወንድሞች አሉ፣ እህቶች አሉ። ይምጣና አይ ይሄ እኮ እንደዚህ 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 ነው ብሎ በቀላል ጉዳዩን መፍታት ይችላል። By the way ግን እየሸሸ በሄደ ቁጥር ግን በራሱ ላይ የማይሆን ነገር ነው እንትን እያለ ያለው። እኔ እንደዛ ነው የምረዳው። እና ቆም ብሎ ሰው እንደዚህ አይነት ነገሮች ሲነሱ አረ ወንድሞቼ እህቶቼ ብሎ አባቶቼ ብሎ በትክክል መጥቶ መመለስ ያለበትን ነገር መመለስ እንዳለበት እኔ ይገባኛል። So ያ ነው እና ማስረጃዎችን ወደ ማሳየት ነው የምንሄደው። Maybe አንዴ ናት አንቺ አንዳንድ ነገሮችን መቀጠል ትችያለሽ። መጣ አንዴ። እሺ።
ዝም ዝም ተብሎ ነው ወይስ እኔ ጋር ብቻ ነው?
Mute አድርገው ስልክ ገብቶባቸው
ላይ ነበረች መሰል። እሺ ወይ ጸግሽ ወይ ናት ያል ከሁለት አንዳችሁ የምትሉትን በሉና ማስረጃዎችን አንዳንድ ማስረጃዎች እንግዲህ እሱ እስከሚመጣ ወይ ማሳየት ሊጠበቅብን ነው። እንግዲህ ሰውን በደንብ እንዲረዳ ጉዳዩን ዝም ብለን እንደው እንዳይሆን። ቀጥይ ናት።
አይ ጸግሼ ይጀምር።
እሺ ጸግሽ ቀጥል ወንድሜ።
ለታላቁ ይሻላል።
እግዚአብሔር ያክብርልኝ አባቴ ይፍቱኝ ይባርኩኝ። የዚህ ሰው ጉዳይ አጀንዳ የሆነበት ምክንያት እኔ በደንብ ግልጽ ላድርግላቸው። ትናንትና በነበረው የእርቅ ጉዳይ ላይ አንድ ያነሳው ሀሳብ ነበረ። ቤተክርስቲያናችን በቅዱስ ቁርባን ያጋባቻቸው ሰዎች መለያየት አይችሉም የሚል ሀሳብ ተናገረ። እሱን ከፈለጉ ቪዲዮ ማሳየት ይችላል።
ቤተክርስቲያን በቁርባን ያጋባቻቸው ሰዎች መለያየት አይችሉም የሚል ነገር ሲመጣ ነው የእሱ case የተነሳ። እንደዛ ከሆነ እኮ አንተም እኮ በተክሊል አግብተህ ነበረ። ነገር ግን በአንድ ወቅት ላይ ደግሞ በቪዲዮ ላይ ደግሞ ሚስት የለኝም ልጅም የለኝም ከዮኒ ሰማዕቷ ጋር ተምታቶባችሁ ነው ብለሃል የሚል ነገር ነው የተነሳው። ስለዚህ መነሻው እሱ ነው ሀሳቡ። ቤተክርስቲያን በቁርባን የተጋቡ ሰዎች የማታፋታ ከሆነ አንተ እንዴት ተፋታህ? ለምን ተፋታህ ነው። ስለዚህ ይሄ ነገር ነው እየከረረ እየከረረ ሲመጣ ጭራሽ ዛሬ ደግሞ ወጥቶ ሐሰት ነው ለማለት በጣም ብዙ ሞከረ። ውሸት ነው፣ ሐሰት ነው፣ እንደውም ገና AI ባልሰለጠነበት ራሱ AI ነው ለማለት እስኪባል ድረስ ተሞከረ እና እነኚህ ነገሮች ናቸው በጣም መጥፎ ያደረጉትና ነገሮች እንዲከር ያደረጉት እነሱ ናቸው። ከዛ በተጨማሪ ቤተሰቦች እኔ ጋርም ደውሎ ነበረ። የእሷ ቤተሰቦች እባክህ ጸጋዬ የሰራኸውን ቪዲዮ አጥፋ ሊሉ ነበር ዩቱብ ላይ ነበሩ። ከዛ አወራን ያለውን ነገር ነገርኳቸውና አሁን ቪዲዮውን ትተውታል፣ already እንዲታይ አድርገውታል እንጂ አውርተው ቤተሰቦቿ ራሱ ጭምር ደውለውልኝ ነበር። እናቷን እየጠበኩኝ ነው፣ ትደውልልኛለች ብዬ አስባለሁኝ፣ ተስፋ አደርጋለሁኝ። ሁለተኛ ጋር የተነሳው እህቶቿ መጥተዋል። ወደፊት መጥተው የተፈጠረውን ነገር ነገሩን። አሁን ያለችበትን ጭምር የት አካባቢ እንዳለች ጭምር ተናገሩ። ጸበል እንደሆነች፣ ካገባት በኋላ ያገባበትን ምክንያት አሜሪካ ለመሄድ እንደሆነ፣ የአሜሪካን process ኡ ደግሞ በጣም ሲዘገይበት እሷም ጸንሳ ስለነበረ ጽንሱ እንዲጨናገፍ አድርጎ በዚህ ምክንያት እሷ ራሷ መታወክ ይገጥማታል። ራሷ መታወክ ሲገጥማት ደግሞ ወደ ጸበል ትሄዳለች። ጸበል አሁን ከ6 ወር በላይ ሆኗታል። ግን አሁን ላለችበት ሁኔታ ግን በጣም በጣም ጥሩ ላይ የምትባል ያለችው አሁን ላለችበት ሁኔታ በጣም ጥሩ ላይ ነች። ታዲያ አሁን anniversary ያቸው ትንሽ ከትንሽ ጊዜ በፊት አሁን በወራት ውስጥ ነበር anniversary ያቸው፣ የዓመት anniversary ያቸው። ታዲያ ፎቶቸው ተለጥፎ እንኳን ደስ አላችሁ እንኳን አደረሳችሁ ሲባል የዚህን ጊዜ ነው አንዱ ውስጥ ለውስጥ የነበረው ግጭት የነበረው ከቤተሰብ ጋር ይሄ ነበር። Text ኦችን ማጥፋት ጀመረ። አልፎ ተርፎ ደግሞ የድምፅ ማስረጃም ስላለ መላክ እችላለሁ፣ ለክርስቶፎሮስ መላክ እችላለሁ። እስቲ ወንድ የሆነ ያስፈታታል ጭምር እስከ ማለት ድረስ ደርሷል። ወንድ የሆነ እስቲ ያስፈታታል እስከ ማለት ድረስ። ይሄ የሚያሳየው ነገሮቹ ጥሩ እንዳልሆኑ እግዚአብሔር የሚያውቅ። አስፈላጊ ከሆነ ለክርስቶፎሮስ እልክለታለሁ፣ ክርስቶፎሮስ ያሰማችኋል። ይሄ የተናገረው ቤተሰብ የሆነ ሰው የተናገረው ይሄ በድምፅ መላክ ስለሚቻል ማለት ነው። እና ጥሩ ነገር ያልሆኑትና ነገሮች እየከረሩ የመጡት በእንደዚህ አይነት ጉዳዮች ነው። በቤተክርስቲያን መካሪ ብቻ ሳይሆን የምንኖረውም ሕይወት ጭምር ስለሚጠበቅብን፣ መኖርም ጭምር ስለሚጠበቅብን በቁርባን የተጋባ ሰው መፋታት ከሌለበት ታዲያ አንተ እንዴት አደረከው ነው፣ ለምን ተፋታህ ነው። በዚህም ጊዜ ነው እንግዲህ የድሮ ቪዲዮዎቹ እየተመዘዙ እየወጡ እንግዲህ አሁን ለክርክር መዳረጊያ ወይ ደግሞ መዳረሻ እየሆን ያለ ነው እሱ ጉዳይ ላይ ነው። እኔ ሚስት የለኝም ልጅም የለኝም። ደግሞ የሚያሳዝነው ደግሞ ያጋቡት ደግሞ አቡነ አብርሃም ናቸው። በጣም ትልልቅ ሊቃውንት ተገኝተዋል። በጣም ትልልቅ መምህራን ተገኝተዋል። ትልልቅ ዘማሪያን ተገኝተዋል። እኔ ጋር ራሱ አሁን በጣም ብዙ ቪዲዮዎች አሉ። የሰርጉ ዕለት የነበሩት አቡነ አብርሃም ጭምር ሲያጋቡ ያሉ ጉዳዮች አሉ። ግን ያንን ቪዲዮ ክዶ ግን ይሄን አይደለም ዮኒ ሰማዕቷ ነው አለ። ዮኒ ሰማዕቷ ዛሬ ፊት ለፊት ተገናኝተው ነበር። ሁለቱም ተገናኝተው ነበር በአንድ page ላይ። እኔ አይደለሁኝም ውሸት ነው። እኔ የልጆች አባትና ሶስት ልጆች አሉኝ ሰው ነኝ፣ ባለትዳር ነኝ። አሁን ከሚስቴ ጋር ያለሁትኝ እባካችሁ ስሜን አታጥፉ ብሏል። እሱ ራሱ ባለበት እንደዛም ሆኖ ግን እናንተ ተከፍሏችሁ ነው፣ ቴሌግራም ላይ ተደራጅታችሁ መታችሁ ነው፣ ስሜን ልታጠፉ ነው፣ በጣም ቀንታችሁብኝ ነው የሚል ነገር አመጣ። ይሄ እንጃ ከአንድ ሰው የሚጠበቅ ነው ብዬ አላስብም። ምናልባት ክርስቶፎሮስ ሌላ መረጃ እስከሚያመጣ ድረስ አንድ ሁለተኛ ነገር ደግሞ የመጋቢ ሐዲስነትን ጉዳይ ነው። August 1 ላይ አንድ ቪዲዮ ሰርቼበት ነበር እኔ ራሴ። መጋቢ ሐዲስ የተባለው በክብር ነው። አቡነ እንጦንስ የክብር መጋቢ ሐዲስ ብለው ነው የሰጡት። እንግዲህ እንደምታስታውሱት ፋሲክም ያውቀዋል። ግቢ አብረን ዩኒቨርሲቲ አብረን ስለተማርን ከፋሲካ ያውቀዋል። መጋቢ ሐዲስ የክብር መጋቢ ሐዲስ በጋሻው ሲሰጠው ምን ያህል ተጨቃጭቀን እንደነበረ፣ ምን ያህል ተጣልተን እንደነበረ፣ የክብር መጋቢ ሐዲስነት አለ ወይ ብለን እስከምንል ድረስ ደርሰን ነበር። እንግዲህ እሱ ተማሪ እያለ ገና ለገና ስብከቱን ሰበከ ተብሎ የክብር መጋቢ ሐዲስ አቡነ እንጦንስ እዚህ አዲስ አበባ ላይ ሰጥተውታል። አንደኛ ነገር በማይመለከታቸው ሀገረ ስብከት አቡነ እንጦንስ የምስራቅ ሐረርጌ ናቸው እንጂ የአዲስ አበባ ሀገረ ስብከት ኃላፊ አይደለም። በማይመለከታቸው ሀገረ ስብከት መጥተው የክብር መጋቢ ሐዲስነት ያው ደብዳቤውን ጭምር ስለሚነበብ ቪዲዮ ማሳየት ይችላል። ደብዳቤው ጭምር እየተነበበ ነው የሚያሳዩት የክብር መጋቢ ሐዲስ ነው የተባለው። እዚህ የክብር መጋቢ ሐዲስነትን ተረክቦ ነው እንግዲህ ከፊቱ ቀጥሎ እያሳየ እንትን እያለ ያለው። አስፈላጊ ሲሆን ክርስቶፎሮስ ማስረጃ አቅርብ ይበለኝና ማስረጃ ማቅረብ እችላለሁ። እንደውም በጣም አናዶኝ የሰራሁትኝ እሱ ቪዲዮ እንደውም የሰራሁትኝ የነበረው በዓለማችን የመጀመሪያው ትንሹ መጋቢ ሐዲስ ነኝ ብሎ የተናገረው፣ የዓለማችን የመጀመሪያው ትንሹ መጋቢ ሐዲስ ነኝ እስኪል ድረስ ያደረሰው እንግዲህ የክብር መጋቢ ሐዲስነት ነውና።
አላውቅም። ኦገስታን ላይ ሰርቼበታለሁ። አሁንም ቪዲዮ ፊት ለፊት ስላለ
እንትኖችን እያሳየ ብትቀጥል ደስ ይለኛል። ጸግሼ አይሻልም? እስቲ ማስረጃዎችን አሳይና እኔ ጋም ደግሞ ያሉትን እኔ እሞክራለሁ።
ተፈቅዶልኝ ነው።
በቃ አልመጣ ካለ እንደዛ ነው የምናደርገው።
እሺ።
እሺ፣ ከስር ያላችሁ ግን እህት ወንድሞቻችን መርሃ ግብሩ እንዲቀጥል፣ ያው የመጣንበት ዓላማ እንዲሳካ፣ ወንድማችን ምናልባት ያጠፋው ጥፋት ካለ ንስሐ ገብቶ ይቅርታ ጠይቆ ቀኖናውን እንዲጨርስ፣ እንደዛ እንደዛ፣ አያላጠፋው የሚል ከሆነ ደግሞ መጥቶ ምላሽ እንዲሰጠን፣ ግልጽ እንዲያደርግልን ምናምን እንደዛ ነው የፈለግነው። Tap ና copy link ኡን ከረሳችሁ ተወረዱ ያስወጣናል። የኔ ቤት ደግሞ ትንሽ አመለኛ ነው እና በዚህ ታውቁታላችሁ ትምህርትም ስንማማር እና እንደዛ እንዳይሆን ይሄ ጉዳይ በጣም አሳሳቢ ጉዳይ ነው፣ የቤተክርስቲያን ጉዳይ ነው። So እንትን በሉት እሺ፣ Tap ና copy link ኡን አትርሱት። Share ም ደግሞ አድርጉት። 822 ሰው አለ። አንዴ ብታደርጉት ታች ያላችሁ በተለይም ደግሞ ከአሁን በፊት ታገለግሉ የነበራችሁ ወንድሞቻችን እንደው ዛሬም ደግሞ ምናልባት የመጣችሁ አስተባብሩ። Tap ና copy link ኡ ከፍ እንዲል እንደዛ እንደዛ አድርጉ። ወደ ቀጥታ ወደ እንትን እንሄዳለን። ቀጥል ጸግሽ።
እሺ፣ እንግዲህ ያው ይሄ መንክር ሚዲያ ላይ የቀረበ ቪዲዮ ነው። ስለዚህ ጠያቂው የሚጠይቀውን ስሙና ምላሹን ሰሙታላችሁ።
ሚዲያ ላይ ያው ዛማኑኤል አንዱ ከሚታወቅባቸው ቅጥያ ስም አንዱ መጋቤ ሐዲስ የሚለው
ይሰማል? ይሰማል?
ይሰማል።
አዎ ይሰማል። ቀጥል።
ጥሩ እሺ።
ማን ነው መጋቤ ሐዲስን ያስተማረ? አዲስ አበባ ያስተማረ?
እውነት ነው። እዚህ ጋር ግልጽ እንዲሆን ሰዎችም እንዲያዩ በጣም ቆንጆ ጥያቄ ነው። ለአንተም ላሳይህና ብዙ ሰዎች በዚህ ጥያቄ ስለሚወዛገቡ በልጅ እድሜ በጣም በትንሽ እድሜ ያለው መጋቤ ሐዲስ የሚባል እኔ ብቻ ስለሆንኩ ብዙ ሰዎች
ሰምታችኋል መምህራን፣ በእድሜ ትንሹ መጋቢ ሐዲስ እኔ ስለሆንኩኝ ነው ያለው። ይህም በኋላ ታወሩበታላችሁ እናንተ ግን እንቀጥል።
ብዙ በዚህ ነገር በጣም ጥያቄ ስለሚፈጥርባቸው ለአንተም ላሳይ፣ ለፖድካስቱም ላሳይ። መጋቢ ሐዲስ የተማርኩኝ እዚሁ በዓታ ለማርያም አዲስ ኪዳን ጀምሬ ነበር። ትምህርት እየተማርኩኝ ቴዎሎጂም እዚህ መማር ነበር። የሆነ ቀን በጣም አገልግሎቴ ሰፋና በገጠር ቤተክርስቲያን እየሄድኩ ሳገለግል ካለኝ ቀና አመለካከት አዩና አቡነ እንጦንስ ማዕረጌን የዲቁናዬን መሸኛ ሁሉን ነገር አምጥቼ ይህን የማዕረግ ክብር ተቀብዬ አሁን almost ወደ 3 ዓመት ይሆነዋል። ለአንተም በክብር ላሳይህ መወድ ወንድሜ አክባሪ ስለሆን ለህዝቡ ግልጽ እንዲሆን ይህንን የማዕረግ ክህነት እንግዲህ ከእሳቸው ተቀበል። እሶትም ማነበብ ይችላሉ። ለህዝብ ደርስ።
መልካም ላንብበው።
እሺ።
ለዲያቆን ኢንጂነር ዛማኑኤል አያና፣ አዲስ አበባ። ጉዳዩ የክብር መጠሪያ ስም መስጠት
መስጠትን ይመለከታል።
በርዕሰ ጉዳዩ ላይ እንደተገለጸው እርስዎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት እንዲሁም በገጠር ባሉ አብያተ ክርስቲያናት እየተዘዋወሩ በስብከተ ወንጌል አገልግሎት ለረዥም ዓመታት ደከመኝ ሰለቸኝ ሳይሉ በታማኝነት በትጋት ማገልገሎትን ከግምት ውስጥ በማስገባት የክብር መጠሪያ ስም መስጠቱ አስፈላጊ ሆኖ ታምኖበታል። ስለዚህ ከዛሬ የካቲት 1 2015 ዓ.ም ጀምሮ መጋቤ ሐዲስ ኢንጂነር ዛማኑኤል አያና ሙሉ ተብለው እንዲጠሩ የክብር መጠሪያ ስም የሰጠነው መሆኑን እንገልጻለን ይላል። ከሰላምታ ጋር አባ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐረር ሀገረ ስብከት ይላል። ስለዚህ
እንደሰማችሁት ይህ ሰው የተቀበለው የክብር ክህነት ነው፣ የክብር ማዕረግ የተቀበለው መጋቢ ሐዲስ የተባለውም በአቡነ እንጦንስ ነው። ለዛውም አዲስ አበባ ላይ መጥተው። ስለዚህ መጋቢ ሐዲስነት ደግሞ እኛ እስከምናውቀው ድረስ፣ መምህራን እስካስተማሩን ድረስ የሐዲስ ኪዳን ጉባኤ ጨርሶ ቢያንስ ደቀ መዛሙርትን እያስተማረ ደቀ መዛሙርት እያፈራ ተማሪዎች ሲኖሩት እንጂ እንዲሁ ገጠር ለገጠር እየዞረ ስላስተማረ ማስተማሪያ አስተምሪያለሁ ስላለ ገጠር ለገጠር እየዞረ ስላስተማረ ብቻ እንደው መጋቢ ሐዲስነት ይሰጠዋል የሚል ትምህርት አላቅም። መምህራን ስላላችሁ ወንድሞችም ስላላችሁ ልትነግሩን ትችላላችሁ። እኔ መጋቢ ሐዲስነት ማቀው የሐዲስ ኪዳን ትምህርትን ጨርሶ አጠናቆ ካስመሰከረ በኋላ ጉባኤ ዘርግቶ የሚያስተምር ከሆነ፣ ደቀ መዛሙርት ካሉት፣ ቢያንስ ቢያንስ እንደው 5 ዓመት ጉባኤ ዘርግቶ ማስተማር ሳይችል የመጋቢ ሐዲስነት ክብር ይሰጣል የሚል ነገር ሰምቼ አላቅም። ስለዚህ የምታውቁ ሰዎች መምህራን ስላላችሁ ወንድም የፋሲካውን ስላለ እዛው ያደገበት ቦታ እንደዚያ ነገሮች ትምህርቶች ስለሚያውቁ ልትነግሩን ትችላላችሁ።
የተቀበለው ወንድማችን የክብር መጋቢ ሐዲስነት ገና ተማሪ እያለ፣ ተማሪ ሳለ የተቀበለው ነው ከ3 ዓመት በፊት። ስለዚህ በቤተ ክርስቲያናችን የክብር መጋቢ ሐዲስነት አለው። የምታስታውሱ ከሆነ ይህን ማዕረግ በጋሻው አግኝቶት ነበር። ሳይማረው ቴዎሎጂ እንደምታውቁት 4 D 3 F አምጥቶ የወጣ ሰውዬ፣ በጋሻው የወጣ ሰውዬ መጋቢ ሐዲስ ተብሎ ነበር። ወንድማችን ዘአማኑኤልንም የክብር መጋቢ ሐዲስነት ነው እንዳልኳቸው አቡነ እንጦንስ አዲስ አበባ ሀገረ ስብከት አይመለከታቸውም። የሚመለከታቸው እዛው ምስራቅ ሐረርጌ ላይ ያለውን አሰበ ተፈሪና አሰበ ተፈሪ አካባቢ ያለውን
ጸግሽ ግን ይቅርታና ወንድሜ መቼ ነው የሰጡት? አቡነ እንጦንስ የሚባሉትን አባት አላወኳቸውም።
2015 አቡነ እንጦንስ ማለት እንትን ናቸው። እሺ ልክፈትልህ እንትን።
ችግር የለውም በቃ አይ ገብቶኛል።
ዲሽዬ ግን ይቅርታና እሳቸው ለመስጠታቸው ራሱ ምን ማረጋገጫ አለ?
ያው የተነበበውን
አይደለ? ምክንያቱም ለቤተ ክርስቲያን የክብር ስም ስትሰጥ ምናልባት ሰዓሊ ከሆነ፣ ቅዱሳን ስዕላት ሰዓሊ ከሆነ መጋቢ ጥበባት ልትል ትችላለች አይደለ? እንግዲህ እንዳልሳሳት ከታች አባቶች መጋቢ ሀብታት ሊባል ይችላል። የክብር ስም የምናውቀው እንደዛ ነው። እና እንዴት አባ እንጦንስ እኚህን የሚያክሉ አባት በምን ሂሳብ ነው ለሱ መጋቢ ሐዲስ ብለው ሊሰጡት የቻሉ? ይሄ ራሱ መጣራት አለበት ብዬ አስባለሁ።
ያ ትክክል። አይ አውቃቸዋለሁ፣ ተምታቶብኝ ነበረ። ጸግሽ ይቀጥል እስኪ።
አዎ፣ ሁለተኛው እንግዲህ የጋብቻውን ሁኔታ ነው። አስፈላጊ ከሆነ ደግሞ
እንትኑም ግን ጸግሽ እንትኑ ራሱ በዓታ ለማርያም ነው ጀምሬ ነበረ፣ ቴዎሎጂን ጀምሬ ጀምሬ ነበረ ነገር ነው የሰማሁት።
ጉባኤ ጀምሮ
አልጨረሰም
ከዛ በኋላ አጠናቅቄያለሁ ብሏል። አዎ፣ ከዛ በኋላ አጠናቅቄያለሁኝ ብሏል። ይኸውና ድምፁ ይሄ አቡነ አብርሃም ሲያጋቡት ነው።
ይሁን ይደረግ ጌታ ያልከው እኔስ ያለኝ ቃል አሜን ብቻ ነው።
ስለዚህ ይሄ ነው እንግዲህ አቡነ አብርሃም እንዳጋቡት እዚህ ጋር ማሳያ አለ። ብዙ እዚህ ጋር ደግሞ እንደምናየው ይኸው እዚህ ጋር ዝማሬ አለ። ራሱ ሲዘምር የሚያሳይ ነው።
ከፍ ያርጉት፣ ከፍ ያርጉት በደንብ እንዲያዩት ሰዎች።
ይሄ ቴዲ የዘመረበት ነው። ቆይ አይደለም፣ ቆይ።
ሚስት የለኝም ያለበትን ጸግሽዬ።
እሺ አሳይሻለሁ።
ሚስት የለኝም ያለበት እስቲ እሱ ይከፈት። የኛው ግልጽ ነው። በቃ ምናልባት ደጋግመን በኋላ ልናሳይ እንችላለን።
ትክክል። ሚስት የለኝም ልጅ የለኝም፣ እዛ ሰርግ ላይ ያያችሁት ዮኒ የሰማዕቷ ነው ያለበት። እኛ እንግዲህ የዮኒ የሰማዕቷን ሚስት እናውቃታለን።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁ። እኔ እውነቴን ነው። ስለዚህ እኔ የሆነ
ጸግሽዬ አንዴ pause አርጋት። በጣም ይቅርታ ስላላስቻለኝ ነው። በጣም ይቅርታ። አሁን እዚህ ጋር ምን አለ ሰምተህ ከኋላ ጸግሽ Photoshop ምናምን የምትሰሩ አለ። እቺ AI የምትባል መደበቂያ አለች። አሁን አየህ አይደለ? ጉዱ ከወጣ AI ነው ብሎ ቀድሞ። በነገራችን ላይ ልጁ እንደምታስቡት በጣም መርዝ ልጅ ነው። AI ነው እንዲባል ነው አሁን እዚህ ጋር ሽፋን እየሰራ ያለው ማለት ነው። አሁን ልጅቷ ያለችበትን ሁኔታ ደግሞ እኔ ጋር ቤተሰቦቿ ትላንትና መጥተዋል፣ እናገራለሁ። ጸግሽ ይጨርስና እንሄድበታለን። እሱን ደግሞ
ይሄ አቡነ አብርሃም ቅባት ሲቀቡት ነው። ቅባ ሜሮን ሲቀቡት ነው እንደምትመለከቱት። በጣም ትልልቅ መምህራን እኮ ተገኝቷል። በነገራችን ላይ እኮ በጣም ትልልቅ መምህራን
ፊቱ የሚታይበትን አጋጣሚ የሙሉ ፊቱ ያለበትን ይቅርታ፣ እሱን ድገምልን። አሁን ሰፊ ላይ ስለ ትክክል። አዎ።
አሁን ይሄ በምን ተአምር ነው ዮኒ ሰማዕቷ የሆነው?
ሲጀመር የዮኒ ሰማዕቷን እኛ መልኩንም በደንብ እናውቃለን፣ ሚስቱንም በደንብ እናውቃታለን። ምንም የሚፎገር ነገር የለም። እንዲህ አይነት AI ም የለም። እኛ ይህን ያህል መሀይማን አይደለንም። ጠንቅቀን እናውቃለን እያንዳንዱን ነገር። እና ቀድሞ እዛ ጋር ሽፋን ያደረገው Photoshop ምናምን ያለው እንግዲህ ለዚች cover መሆኑ ነው። እንግዲህ እያዳመጣችሁ ሁላችሁም ሳትሰሙ ሳታስተውሉ መጥፎ comment እንዳትጽፉ ዝም ብላችሁ ተከታተሉ።
ቆይ ፌስቡክ ላይ ገብቼ ለማላሳያቸውም ቆይ አንዴ።
ቆይ እኔ ደግሞ እኔ ጋርም አለ ከፈለክ እዚህም አለ።
ትልልቅ መምህራን አሉ እንኳን ደስ አለህ እያሉ የጻፉለት ጽሁፍ አሳያቸዋለሁ። እሱንም እስከዛ ድረስ አንቺ ቀጥይ ከፈለግሽ።
ቆይ።
እሺ ጸግሽ ጨረስክ የምታሳየውን?
አይ መቀጠል እችላለሁ፣ ግን አሁን መቀጠል እችላለሁ።
Okay፣ ዞር ብዬ ስለነበር ነው።
ችግር የለውም።
እሺ።
እሺ ይኸው እንደው ላሳይ፣ እሷ እስከምትዘጋጅ ድረስ እኔ ላሳይሽ። ይኸው።
አዎ tap ና copy link ኡን ግን ረስታችሁት በጣም እኔ ጋር እያዛገኝ ነው ወንድሞች፣ ረስታችሁት።
አዛችኋለሁ።
አዎ tap ና copy link ኡ ከፍ ካላለ በጣም ያስወጣናል፣ መቋረጡ ነው። እና
እንግዲህ ይሄ መምህር ፍስሐ
ወንድምቶች አይጠፉም። በደንብ tap ና copy link አድርጉት። በጣም busy ሆኖብኛል እኔ ጋር።
ይሄ መምህር ፍስሐ post ያደረጉት ነው። እንደምትመለከቱት አንዴ ሞባይሉን በእጄ ላይ ያዘው። እንደምትመለከቱት July 15 2024 ላይ post ያደረጉት ጽሁፍ ነው። መምህር ፍስሐ በጣም አድንቀውት የዋህ ከ66 ጋር የተዋጋ በጣም ደፋር ወንድማችን አግብቷል። ወንድሜ መጋቢ ሐዲስ ኢንጂነር ዘአማኑኤል እና እህታችን ሜላት ፋንቱ በቦሌ ደብረሳሌም መድኃኔዓለም ካቴድራል ጋብቻቸውን በስርዓተ ተክሊል ፈጽመዋል ብሎ ይላል ጽሁፍ ይጽፋል። ይሄ post ተደረገው በነጋታው post ተደረገው እንደምትመለከቱት ያውና ይኸው መምህሩ ይኸውና post ያደረጉት መምህር እኚህ ናቸው። መምህር ፍስሐ የሚባሉት ይኸው የአእመረ ዘውዴ አሉ እዚህ ጋር በጣም ትልቁ መምህር ታላቁ መምህር። አሁንም ቅድም መዝሙር ላይ ሲዘመር ማታቸው ሲዘምሩ እኚሁ post ያደረጉት ግለሰብ እኚህ ናቸው። መምህር ፍስሐ የሚባሉት እኚህ ናቸው። ያው እሳቸው እንደምትመለከቱት post አብረው ቁጭ ብለው የተነሱትን ነገር ነው post ያደረጉልን። ይሄ ማለት ነው። ይሄ ነው ቪዲዮዎቹ። በጣም ብዙ ቪዲዮዎች አሉ። ራሱ production team ኡ post ያደረገው አሁን ይሄ እነሱ production team ኦች post ያደረጉት ነው። ሳንፎርድ ስቱዲዮ ይባላሉ። እነሱ ናቸው post ያደረጉት ይህን ቪዲዮ አሁን ቲክቶካቸው ላይ እነ ቴዲ እየዘመሩ ይኸው እዚህ ጋር እንደምታዩት እሱ ራሱ ይኸው እዚህ ጋር ይኸው እሱ እዚህ ጋር እንትን እያለ ነው። እዚህ ጋር እንደምትመለከቷቸው እነሱ ናቸው እነ ቴዲ እየዘመሩ ማመን ያለበት ነው። ይሄ ሳንፎርድ ስቱዲዮ የሚል እዛው ቲክቶክ ላይ ታገኙታላችሁ። ሙሉ ገጻቸው ሙሉ መዝሙሩን ሙሉ ፕሮግራሙን ለቀውታል እዛ ላይ። እና አላቅም ለምን እንደምወሻሽ አላቅም። እንዳልኳችሁ ጭቅጭቅ ያስነሳው ቪዲዮ ይሄ ነው። በደንብ ስሙት።
ሚስት የለኝም፣ ልጅ የለኝም። እኔ የሆነ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተክርስቲያን ነው። ቅዱስ ስጋና ደሙን ስለወሰዱ።
እንግዲህ እንዳለው ስጋውና ደግሞ የወሰዱ ሰዎች መለያየት አይፈቀድም አለ። በአንጻሩ ደግሞ ታዲያ አንተ ለምን ተለያየህ ነው ጭቅጭቅ የመጣው። አሁን ብዙ ቪዲዮዎች እንዲነሱ ጭቅጭቅ እንዲመጣ ያደረገው በስጋው ደግሞ የተቀበለ ሰው መለያየት አይፈቀድም ብለህ አንተ እንዴት ተለያየህ ነው ሀሳቡ የተነሳው ከዚህ ነው። ይሄን እንድትረዱት ብዬ ነው። ክርስቶፎሮስ ጭንቅላት እየታየ ነው። Okay፣ ሌላ ሰው እያሳየ ነው። እሺ ቀጥል ክርስቶፎሮስ።
ነበርኩኝ። አዎ፣ በዛውም ከስር እንደው AI ከሆነስ ምናምን የሚል ነገር ስላየሁኝ እስቲ ይህንን mute ብዬ እኮ ነው። እንዲህ ሰው እኮ እናንተ እውነት ለመናገር ያው ያንንም አይቶ ይህንንም አይቶ የማይቀበል ሰው ይኖራል። That is okay፣ ምንም ማለት አይደለም። ይኸው እዚህ ጋር አሁን እንግዲህ እየተቀዳ ነው ማለት ነው። By the way ሰዎችም አሉ እዛ ጋር ሰርጉ ላይ የተሳተፉ መጥተው መመስከር የሚችሉ፣ እንግዲህ ከይቅርታ ጋር እዚህ ሊታዩ ይችላሉ አንዳንዶቹ። ካሜራው እንትን ነው።
ለዚህ ላበቃቸው ለቸር አምላካቸው ምስጋና ይድረሰው ዛሬም ከሁላቸው። በሉ ደህና ግቡ ወደ አዲስ፣ በሉ ደህና ግቡ
ፍጹም ምልጃው ለእኔ ግን ይለያል፣ ስለው ደስ ይለኛል።
ሌሎችም ይኖራሉ። ጸግሽ አልጨረስክም ብዬ አስባለሁ አይደል? መሀል ላይ መሰለኝ የገባው።
አንድ ላሳይ፣ ናታንያ ከምትቀድመኝ አንድ ላሳይ። ወደ እሷ እንድንተውላት።
ይኸው ሰርተፊኬቱ ምኑም ምኑም እዚህ ጋር አለ። እንግዲህ ይሄ የሚያይ ከሆነ አላውቅም፣ I don't know፣ እንደዛም ብሎ ከሆነ በተለይ ማለት ነው።
እዚህ ላይ አንድ ሰው ምስክር መጥራት ስለምንችል ብዬ ስላሰብኩኝ ነው። ከቻልክ አስፋልኝ ክርስቶፈሮስ።
Yeah፣ ትክክል። እኔ የሚያየሁት አለ፣ እንደው በሌለበት ላለመጥራት ፈልጌ እንጂ።
አዎ፣ ይሄ ወንድማችን ያየ አለ። ከፈለገ መጥቶ እንትን ማለት ይችላል፣ መናገር ይችላል። በቦታው ላይ ስላለ እሱ ይኸው ቴዶ ይኑር አይኖር ስለማላውቅ ነው። ያያን ግን ያው እዚህ ውስጥ አይተነዋል ከኋላ። በነገራችን ላይ እንዳልኩ ቅድም እንደነገርኩ ይሄ ቪዲዮ እየቆየ ይሆን እንደ የተናገረው፣ ሳያገባ በፊት ነው እንደ የተናገረው ብዬ አስቤ ነበረ። ነገር ግን ቪዲዮ የተፖስተበት ጊዜ ስመለከተው 2025 ነው post የተደረገው። ወንድማችን ያገባው ደግሞ በፈረንጆች 2024 ነው የተጋባው። ስለዚህ ከመጋባቱ በፊት የተናገረው ንግግር አይደለም ይሄ ንግግሩ፣ ካገባ በኋላ የተናገረው ንግግር ነው። ናታሊያ ቀጤ።
ማለት ስለ ክህነቱ ምናምን ብዙ ተብሏል። Like ከመጀመሪያ እንትን ለማለት ያህል ማለት ነው። እና ቅድም እንደተናገርነው ክህነት የሚሰጠው እንግዲህ በቤተ ክርስቲያን መጋቢ ሐዲስ ለመባል ምን ምን ነገርን አሟልቶ መሆን እንዳለበት እዚህ ስር ያሉ ቀሳውስት አሉ። እነሱ በደንብ ጠንቅቀው ያውቃሉ። በነገራችን ላይ የዚህ ልጅ ጉዳይ እኔ ከ5 ዓመት በፊት ከአንድ ቀሲስ ጋር ነበር አብረን የያዝነው ይሄንን ጉዳይ ማለት ነው። እና እንደ አጋጣሚ ጉዳዩን እንደያዝነው እኚህ አባታችን ከኔ ጋር አብረው ጉዳዩን የያዙት አባት በቤተ ክርስቲያን ዙሪያ ድምፅ ስለሚሆኑ ታሰሩ እንደ አጋጣሚና ይሄ ነገር እንትን አለ ማለት ነው፣ ቆመ እንጂ ቆይቷል እኔ ጋር ከመጣ። Copy link አድርጉ ቤተሰብ፣ እዚህ ጋር እንትን እያሳየ ነው እና warning ሰጥቷል። እያያችሁ ከሆነ እባካችሁ copy link በደንብ አድርጉ። Well፣ ትላንትና በነገራችን ላይ ሚስቱ እቺ ባለቤቱ ሜላት ትባላለች። ለማታውቋት ሰዎች ሜላት ትባላለች። አሁን ከራሷ ከሜላት ቤተሰቦች ውስጥ አንዷ የሆነችው ህሊና የተናገረችውን ነገር አሰማችኋለሁ። በደንብ አዳምጡ። እሺ፣ copy link ግን እያደረጋችሁ እቺን warning ጓን አስነሷት አንዴ። Copy link በደንብ እያደረጋችሁ አዳምጡ።
ኖሮ መኖር ጀመሩ። በሚኖሩበት ሰዓት ግን ልጅቷ ቤት ውስጥ እያለች አሁን ያለችው ፍቅረኛዎች ቀዩዋ ልጅ ቤዛ ትመጣ ነበረ ቤት ውስጥ።
ይሰማል።
ይሄንን ልጅቷ ለእናቷ ተናገረች።
Comment ኡን አንዴ አብሩት። ይሰማል አይሰማም?
ይሰማል፣ ይሰማል።
ለእናቷ እዚህ ሀገር ላይ የምታውቀው ብዙ ቤተሰብ የላትም።
ይሰማል። Tap ና copy link ካላረጉ ሊያስወጣን ይችላል። ናቱ አንዴ tap ና
ምን አሉ መምህር?
Tap ና copy link ካልሆነ ሊያስወጣን ይችላል።
አዎ፣ እሺ፣ copy link አድርጉ ቤተሰብ።
እና 1300 ሰው አለ። ተሳስታ ነው መምህር ያለችው ደግሞ ሌላ እንትን እንዳይሉ። እሺ፣ ቀጥይ አንቺ።
አሁን እዚህ ጋር የምታዩዋት ህሊና የምትባለው ልጅ፣ ቆይ አንዴ ወንድዬ፣ እዚህ ጋር የምታዩዋት ህሊና የምትባለው ልጅ የእህታችን ሜላት።
ወንዴ ቆይ አንዴ።
እሺ፣ ተናገር። ይቅርታ በጣም።
ምን አልክ ወንዴ?
እንዳያስወጣን copy link ይደረግ ብዬ ነው። ከፍ እናድርገውና ከዛ ትቀጥላለህ።
አስደረግሽ ወይ አንዴ እንዝጋው እንዴ comment ነው ዝም ብሎ
ሪፖርት የሚያደርግ አለ በነገራችን ላይ ቁጭ ብሎ።
አሉ አሁን የሚያደርጉ።
እሱ ነው እንጂ አሁን ከዩቲዩብ ላይ ምናምን ቪዲዮ እንዳታሳዩ እሺ።
አይ፣ እንደዛ ሳይሆን እየተናገረ ያለው ነገር ወይን ስላሳየን ነው። ወይን ስላሳየን እንደዚህ አይነት ነገሮች
ነው እንዴ?
Okay፣ እንደዛ አለክ ለአንተ።
ጥሩ እሺ። አላየሁትም ነበር። እሺ ቀጥሉ። እሺ።
Copy link ይደረግ። አዳምጧት። እቺ ህሊና ማለት የእህታችን ሜላት፣ እህታችን ሜላት ማለት እዚህ ጋር መጋቢ ነኝ ብሎ ራሱን የሚጠራ ሰው በተክሊል ያገባት እህታችን ዘመድ ናት እቺ ልጅ። አዳምጧትና እኔ ደግሞ ቀጥልበታለሁኝ።
ኖሮ መኖር ጀመሩ። በሚኖሩበት ሰዓት ግን ልጅቷ ቤት ውስጥ እያለች አሁን ያለችው ፍቅረኛዎች ቀዩዋ ልጅ ቤዛ ትመጣ ነበረ ቤት ውስጥ። ይሄንን ልጅቷ ለእናቷ ተናገረች። ለእናቷ እዚህ ሀገር ላይ የምታውቀው ብዙ ቤተሰብ የላትም። እዛ ነው ረጅም already እድሜዋን የኖረችው።
ለእናቷ በምትናገርበት ሰዓት ልጁ እናትየዋን መኪና ግዥልን እያላት ነበረ። መኪና ግዥልን በሚልበት ሰዓት እሺ ሜላት ትፈልጋለች መኪና መንቀሳቀሻ ብሎ በሚጠይቅ ሰዓት ምን መኪና ነው የፈለጋችሁት? ዲዛይር ነገር ልግዛለች። ምክንያቱም ልጅቷ እዚህ ሀገር ስራ እየሰራች አይደለም። እሱ የቤተክርስቲያን አገልጋይ እንደሆነ ነው የምናውቀው ሁላችን። ከዛ እሺ ምን መኪና፣ ዲዛይር መኪና ቀለል ያለ ልግዛላችሁ ሲባል no፣ ላንድ ክሩዘር ነው የምፈልገው አለ። Okay በቃ ላስተካክል ነገሮችን፣ ወደ ውጭ ስለምትመጡ ብዙ የሚያሳስብ ነገር አይደለም አለችው። ከዛ በዛ ሰዓት ውስጥ ሜላት ነፍሰ ጡር ነበረች። የመጀመሪያ ሰሞን እርግዝና ላይ ነበረች። እናትየዋ ጋር ደውሎ process ኣችን ለምንድን ነው የዘገየው ምናምን ሰዓት process ቀላል አይደለም ይዘገያል እኮ፣ ለምንድን ነው አንተ process process ብቻ የምትለው? ልጅቷን ትዳር ብለህ አይደለ ወይ የገባኸው? ትዳር ብለህ ነው የገባኸው። ስለዛ process ኡ የተዋደደ ሰው ደግሞ ምንም ያህል ጊዜ አብሮ እዚህ ከተቀመጠች የሚያጓጓው ነገር አልነበረም ስትለው ልጅቷን ወስዷት ሆስፒታል ልጇ እንድታስወርድ አድርጎ ሆስፒታል ጥሏት ነው የጠፋው። እናትየዋ ድጋሚ ከዛ ሀገር ተጠርታ አስቸኳይ መታ ሆስፒታል ስታገኛት ልጅቷ ሆስፒታል already ልጇ መድኃኒት ሰጥቷት ልጇ እንደወረደ ነው የተነገራት፣ ሆስፒታል ማለት ነው። ሆስፒታል ስትደርስ already የወለደ ልጅ የወረደ ልጅ ነው ያገኙት። ከዛ በኋላ እሱ ቤቱን ጥሎ ነው የጠፋው። ድጋሚ እንኳን ወደዛ ቤት አልተመለሰም።
አሁን እዚህ ጋር የተቆረጠ ነገር ነው። የተቆረጠ ምላችሁ ሙሉ ሀሳቧ የልጅቷ እንትን ተብሎ አልተለቀቀም። እኔ ጋር ትላንትና በሰው በኩል ፈልጋኝ አግኝታኝ የመጣችው ወደ እኔ የሚስትየው ዘመድ ናት። አሁን በተራ በተራ ነው ጸበል እንትን የሚሏት እና ከነዛ ውስጥ አንዷ ናት የመጣችው እኔ ጋር። ከስር መሰረቱ ምንድን ነው ያለችኝ? እሱ መጀመሪያ ሚዲያ ላይ ሲመጣ የምታስታውሱ ከሆነ ልብ ብላችሁ አዳምጡ። ግብረሰዶም ግብረሰዶም እያለን የመጣው ታስታውሳላችሁ አይደለ? 666 ሊገሉኝ ነው፣ ሊጨፈጭፉኝ ነው፣ በዚህ ወጥቶ ገለመሌ እያለ መጣ። ከመጣ በኋላ ምን ሆነ? ትንሽ ቆየ፣ እያደገ መጣ account ኡ። ከዛስ መጋቢ ሐዲስ ኢንጂነር ብሎ ራሱን ሰይሞ መንቀሳቀስ ጀመረ። ከዛ ይሄንን ሰው ከዚህ ቀጥሎ በምን ደግሞ በደንብ እናውቀዋለን? በአቡነ ሀራ የካንሰሩ specialist እያለ በዚህ እናውቀዋለን አይደለ? እንግዲህ አሁን ምንድነው የሆነው? እናትየዋ የሚኖሩት ውጭ ነው። የሚታወቁ ሰው ናቸው። እናትየዋ ማለት ብዙ ሰው ያውቃቸዋል። ውጭ ነው የሚኖሩት፣ አሜሪካ ነው የሚኖሩት። ከዛ በኋላ በምን ይግባባሉ? Gift ምናምን ይሰጡት ነበረ፣ በዛ ይግባባሉ። እኔ አሁን ከእህቷ ከራሷ ከሜላት እህት የተነገረኝን ነው አሁን እኔ ደግሜ የምነግራችሁ። በዛ ይግባቡና ከዛ ከሜላት ጋር ይገናኛሉ፣ ያገናኟቸዋል ከሜላት ጋር። ሜላት የት ነው ያለችው? እዚሁ ኢትዮጵያ ማለት ነው፣ እዛው ነው ያለችው። ከዛ አንዳንድ ገዳም ይዟት ይሄዳል ምናምን ምናምን። በዛ ይግባቡና መጋባት ደረጃ ይደረሳል። ከዛ እናትየው ናቸው ሙሉ የሰርጉን ወጪ ሸፍነው የተጋቡት ማለት ነው። እናትየው ሙሉ የሰርጉን ወጪ ሸፍነው ተጋቡ። 30 ሺህ ብር ተከፍሎ ቤት ተከራዩ። ወደ 500 ሺህ ብር የሚያወጣ ፈርኒቸር ሙሉ ቤቱ furnish ተደረገላቸው። አብረው መኖር ጀመሩ። Okay፣ አሁን እኔ የተነገረኝን ነው የምናገረው ብያችኋለሁኝ፣ አዳምጡ። ከዛስ ቤዛ የምትባል ሌላ TikToker አለች ከሱ ጋር የምትሰራ። እዚህ ጋር አንዴ ፎቶዋን አምጥቼ ለጥፈዋለሁ። ትንሽ ደቂቃ ስጡኝ።
እሺ፣ እስከዛ tap ና copy link ኡ ከፍ ይበል። እኔ ጋር busy የሆነ ነው እና ሰላም ያላላችሁን ቴዶ ወንድማችን እንኳን ደህና መጣህ። ወንዴ አሼ፣ ዲያቆን አሸናፊ ሰላም ብያለሁ ሁላችሁንም። መጣሽ ናቱ? ከመጣሽ ቀጥይ።
ሰላም ሰላም፣ ክርስቶፎሮስ ሁላችሁንም ሰላም ብያለሁ። ክቡር አባታችን ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንዴት ነህ ቴዶ ወንድማችን? አሼም ሰላም ብያለሁ።
እሺ ቀሲስ ይፍቱኝ ይባርኩኝ። ሁላችሁንም ሰላም ብያለሁ። ጊዜ ካለ ትሰጡንና 2 ደቂቃ አውራለሁ።
እንሰጣችኋለን።
አንዴ ልጨርሳሽዬ።
እንሰጣችኋለን። እሺ ቀጥሉ። ቅድም ወንዴ ድምፅ ስላሰማ በኋላ እንትን ይላል። ቀጥይ ናቱ።
Copy link አድርጉ። እሺ እንትኑ አልተነሳችም እስካሁን ድረስ copy link አድርጉ። እቺ ልጅ ማለት ነች ከሜላት ጋር በተክሊል ተጋብተው ቅድም እንግዲህ ጸግዬ አሳይቷቸዋል። የዳሯቸው ብፁዕነታቸው ናቸው። ብፁዕ አቡነ አብርሃም ናቸው የዳሯቸው። የእሱ ደግሞ በደንብ ቪዲዮዎች መረጃ በደንብ አለን። ቅድምም ጸግሽ አሳይቷል። ተጋብተው አብረው እየኖሩ ነው። በዚህ ጎን ደግሞ ከዚችኛዋ ልጅ ጋር ተከራይተው አብረው እየኖሩ ነው። እንግዲህ የሰማሁት የተነገረኝ ከቤተሰቧ ከራሷ የተነገረኝ ምንድን ነው፣ እቺ ልጅ እንደ ውሽማ አድርጎ ነው ከጎን ያደረገው። የፈለጋት ይችን ሜላትን ለምንድን ነው? አግብቶ አሜሪካ ለመሄድ። አሁን ህሊና ስትናገር እንደሰማችሁት ቅድም ለምንድን ነው ወደ ውጭ የማንሄደው? ለምንድን ነው process ኡ ለምንድን ነው የረዘመው? እያለ በጣም እናትየዋን push ያደርጋቸው ነበረ። አንተ የምትፈልገው ሜላትን ነው ወይስ እንትን process ኡን ነው እያሉ በመሀል በመሀል እንዲህ አይነት እንትኖች ይነሱ ነበር፣ የግጭት አይነት ነገሮች ማለት ነው። ከዛ ደግሞ ለሜላት መኪና መንቀሳቀሻ ያስፈልጋል ብሎ መኪና ለማስገዛት ምናምን አይነት ጥረት ላይ ነበረ። አሁን እቺ ልጅ ጋር አብሮ ይኖራል፣ እዚህኛውን ቤት አብሮ ይኖራል። ከዛ እችኛዋ ህጋዊ ሚስቱ በተክሊል ያገባት ታረግዛለች። ስታረግዝ ከእሷ ጋር ጸብ ይነሳና ከጓደኛዬ ነው ያረገዝሽው ከኔ አይደለም ብሎ ጨምድዶ ወስዶ መድኃኒት እንትን እንድትል አድርጎ ያስወርዳታል። ልጁን እንዲጨናገፍ ይሆናል ማለት ነው። ከዛ በኋላ ደግሞ ሀሜት እንዳትሉ የተነገረኝን ነው ቀጥታ እዚህ ጋር መጥቼ የምናገረው። መድኃኒት አድርጎባት ልጅቷ ሜላት አሁን እዚህ ጋር የምታዩዋት እቺ ምስኪን፣ ቆይ ላሳያችሁ አንዴ በሞላላው ያድርጉኝ መምህር ይቅርታ። እችኛዋ ማለት ናት ሜላት ማለት እቺ ናት። ይቺ ምስኪን አሁን በአሁን ሰዓት ለምንድን ነው ወታ ማትናገረው? የብዙዎቻችሁ ጥያቄ ለምንድን ነው ራሷ ወታ ማትናገረው? አንድ ሁለተኛ ጴንጤ ናት እየተባለ ነው ይባላል። ታማለች፣ መጀመሪያም ከሳያገባት በፊት የታመመች ናት፣ አእምሮ በሽተኛ ናት የሚል በጣም እየተናወዘ ያለ ወሬ አለ። ልጅቷ ፍጹም ጤነኛ ነበረች። አንድ ሁለተኛ ኦርቶዶክሳዊት እህት ነች። ጭራሽ ጴንጤ አይደለችም። ከተጋቡ በኋላ ነው የታመመችው። ምንድን ነው የሚሉት ቤተሰቦቿ? መድኃኒት አድርጎባታል ነው። ራሷን አታውቅም። አሁን ልብስ የሚያለብሳት ሰው ነው፣ ምግብ የሚያበላት ሰው ነው። ስሙን እየጠራች እንደ
Copy link ኡን አንዴ ከፍ አድርጉት ሁላችሁ። ይኸው እንደተባለው አውርዶናል ቤቱ ከነጭራሹኑ ደግሞ እንዳይዘጋ please እባካችሁን copy link አድርጉ። Repost የሚያደርጉ ማን ነው? ሪፖርት ከሚያደርጉ ሰዎች እኛ መብለጥ አለብን። Copy link እያደረግን please copy link አድርጉ ወገኖች። የሚሰማችሁ ሁላችሁም እዚህ ውስጥ ያላችሁ ወዳጅ እንዳለው ለጠላት አለና እባካችሁን copy link ቤቱን አንዴ ወደ profile ም እየሄዳችሁ profile ኡንም copy link አድርጉ። ይሰማል ድምጼ?
አዎ ያንቺ ይሰማል፣ ግን በደንብ copy link መደረግ አለበት። አሁንም ይረብሻል ይሄ ነገር።
አዎ እንዴ፣ አዎ copy link እያደረግን ወገኖች።
Link አልፎ አበባ የምትሰጡ ሰዎች የቲክቶክ ምልክቱን ስጡ። የቲክቶክ ምልክቱን አበባውን ተዉትና የቲክቶክ ምልክቱን ለቤቱ ለክርስቶፎሮስ ሁላችሁም እሱን ተጠቀሙ። አሁን ድጋሚ እንዳያስወጣን ማለት ነው። Copy link tap tap ከማድረግ ባሻገር የ gift flower እየሰጣችሁ ያላችሁ የቲክቶክ ምልክቱን ብቻ በመስጠት live ን አቆዩት። የቲክቶክ ምልክቱን ብቻ። በጣም አሪፍ። ናቱዬ በመሀሉ ቪዲዮ ስታሳይ on and off አድርጊው። አንዳንዱን ድምፅ ከሆነ ዝም ብለሽ ስልኩን ሸፍኝና ብዙ screen ላይ ሲበዛ በራሱ
እንደዛ አደረኩትኝ። I think ቅድም ጸግሼ እንትን wine ምናምን ሲያሳዩ እንትን ብሏል። ለዛ ይመስለኛል maybe።
አንቺ አድርጉ።
እሺ ናቶ
እሺ አሁን ያለችበትን ሁኔታ እየተናገርኩኝ ነበር። አሁን ጸበል ነው ያለችው ልጅቷ። ራሷን አታውቅም። ሰው ነው የሚያለብሳት፣ ሰው ነው የሚያነሳት፣ ሰው ነው የሚያስቀምጣት። Okay፣ ለዚህ መረጃ ካላችሁ ልጅቷ እንደዛ አሁን እኛ ጋር ምን አይነት ችግር አለ መሰላችሁ? እንደዛ ለመሆኗ ቪዲዮ አምጡ ልትሉ ትችላላችሁ። አናመጣም።
አናመጣም። አትቀረጽም ልጅቷ፣ ሚዲያም ላይ አትወጣም። እኔ እናቷን ለማግኘት ሙከራ እያደረግኩ ነው። የዛኔ በራሴ ቤት live ገብቼ እናቷን አቀርብላችኋለሁ ፈቃደኛ ከሆኑ። እሳቸው አልቅሰው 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 በቅቷቸው ለእግዚአብሔር ሰጥቻለሁ ብለው ትተውታል ይሄንን ጉዳይ። ልጅቱ ምስኪን ጸበል ለጸበል እየተንከራተተች ነው። ማስረጃ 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 ለምትሉ ሰዎች ማለት ነው። ማስረጃ ቤተሰቦቻቸው ናቸው። እኔ አሁን ይህን ጉዳይ ቆይ አንዴ ወይ
ከእታች አሁን እንደዚህ አይነት comment ለሚጽፉ ሰዎች በቂ ማስረጃ ስለምንሰጣቸው አሁን ከዚህ ድርጊትን ባሻገር እስከ ዛሬ ድረስ 5 ዓመት ብለሻል። ብዙ ርቀት ሲኬድ በመሀል የገጠሙና እራሳችን ማስረጃ ሆነን መጠቀስ የምንችልባቸው ነገሮች ስላሉ አትጨነቂ። አሁን ከታች ለሚጻፉት ነገሮች አንቺ ቀጥይ ዝም ብለሽ። ይህንንም በዚህም ደግሞ የተለያየ ነገር የደረሰባቸው ሰዎች ማስረጃ ይዘው መምጣታቸው አይቀርም።
አሁን
ስለዚህ የምንጠቃቅሰው ነገር በሙሉ ማስረጃ የሚቀርብበት ነገር ስለሆነ፣ እራሳችንም ማስረጃ ሆነን የምንጠቀስበት ስለሆነ ግድ የለም፣ ዝም ብለሽ ቀጥይ። አንቺ አትረበሽ ታች በሚጻፈው ነገር።
አልረበሽም፣ ችግር የለም። እሺ ቴዶዬ፣ እና አሁን ልጅቷ ያለችበት ሁኔታ ይሄ ነው። የቤተሰቦቿን አባላት እናቀርብላቸዋለን። ምንም ችግር የለው። ማንም ቤት ላይ እንዳትገቡ። እኛ በሃይማኖት ጉዳይ ላይ የምንሰራው ሰዎች ወይ መምህራን ቤት ካልሆነ በስተቀር ብያቸዋለሁ ቤተሰቦቿን። ምክንያቱም የማንም መሸቀያ እንዲሆኑ፣ የማንም gift መለቃቀሚያ እንዲሆኑ አልፈልግም። Okay፣ አንደኛ ይሄ ነው። ሁለተኛ እኔ ጋር ያለው ጉዳይ ልጁ እጅግ በጣም ተሳዳቢ ባለጌ ለመሆኑ እኔ መረጃ አለኝ። አበቄለሽን ታስታውሷታላችሁ አይደል? የሄቨንን እናት እሱ ቤት ተቀምጣ gift በ gift ስትረዳ የምታስታውሱ ልጆች፣ እንግዲህ በትክክል መናገር የምትችሉ ልጆች እዚህ ውስጥ እርግጠኛ ነኝ አላችሁ። አበቄለሽ ባለፈው ለታ ወደ እኔ መታ ነበረ። የሰበሰበላትን ብር አልሰጣትም። በጣም ብዙ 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 በሚሊዮን የሚቆጠር coin የሰበሰበላት፣ ከ700,000 ብር በላይ በኢትዮጵያ ማለት ነው። ብሬን መልስልኝ ስትለው የሚሰድባትን ስድብ መጥቶ ይቅርታ ጠይቆ ተስተካክሎ መምህር እንዳሉት ቅድም ንስሐ ገብቶ አልልም ብሎ ትቢት ወጥሮት የሚቀጥልበት ከሆነ አውጥቼ ለጥፈዋለሁ። አንቺ የባህር ዳር እንደዚህ፣ አንቺ እንደዚህ እንደዚህ እያለ ልጅቷን ጥርግ አድርጎ እየሰደበ እንዳትወጣ ሚዲያ ላይ፣ እዚህ ውስጥ ራሱ በሱ የተሰደባችሁ ብዙ ሴቶች አላችሁ። በእርግጠኝነት ጥርግ አድርጎ እየሰደባት ያኑን ላ gift ሰብስቦባት በልጄ የለመንከውን ብር አምጣ፣ ወይ ሰው እንዲረዳበት እሰጣለሁ ወይ ምስኪን አበላበታለሁ ስትለው ወጠራ ስትይዘው 90,000 ብር ብቻ ወርውሮላት ሂጅ ከዚህ ብሎ አባረራት። ሊያስገድላት አመጣታለሁ ከፈለጋችሁ አበቄለሽን። ሊያስባርራት ማነው ሊያስገድላት የዛተባት፣ አስገድልሻለሁ፣ አርፈሽ ተቀመጪ፣ አንቺ የባህር ዳር እንደዚህ ልጅሽን ልጁ ሳይደፍር እንዲያርገሽ ያሳሰርሽው በዘር እየነገድሽ እያለ ልጅቷን ሽምቅቅ አድርጎ እየተሳደበ በምላሱ በስድብ ብዙ ሴቶች ሚዲያ ላይ ያልወጡ አሉ። በሱ ምክንያት ቅርብ ጊዜ 2 ሳምንት 3 ሳምንት ቢሆነው ነው በእኔ ምክንያት 100,000 ብር ጨምሮ ሰጥቷታል። በእኔ ምክንያት። ለዛም መረጃ አለኝ፣ ያስገባበት ደረሰኝ አለኝ። እኔ እና እሱ ያወራንበት አለ፣ የመለሰላት መልስ እኔ ጋም አለ። ሁለት ሶስተኛ አቡነ ሀራ ድንግል የባህር ዳሩ ምን ምን አድርጎ እዛች በር ላይ እንዳይደርስ እንደተደረገ ጠንቅቆ ያውቃታል። ጠንቅቆ ያውቃታል። ያንን ደግሞ ገና ነው መረጃዬ፣ አሰባስቤ አወጣለሁ፣ እለጥፋለሁ። የአቡነ ሀራውን ማለት ነው። አሁን የያዝነው ጉዳይ የልጅቷ የትዳር ማፍረሱ ጉዳይና ምንድን ነው ይሄ የክህነቱ ጉዳይ ስለሆነ እሱን እንሂድበት መጀመሪያ። Okay፣ ብዙ ባጠገቡ በዙሪያው ያሉ ልጆች ካህን እንዳልሆነ፣ አጭበርባሪ እንደሆነ፣ ባለጌ እንደሆነ፣ ተሳዳቢ እንደሆነ፣ ብዙ ሴቶችን እንዳጭበረበረ፣ አሁንም ባለትዳር አይደለሁኝም፣ አላገባውም፣ አገባሻለሁ እያለ ብዙ ብር የበላቸው ሴቶች አሉ። ሊደፍራት የነበረች ልጁላ አለች። አመጣታለሁ ፈልጌ ካለችበት እናመጣለን። አንዳንዶቻችሁ እንዲህ አይነት ነገር ሲጋለጥ ሲወጣ ደስ ልትሰኙ ነው የሚገባው፣ ቢገባችሁ ማለት ነው። ምክንያቱም ለእሱ የንስሐ መንገድ ነው እግዚአብሔር የከፈተለት። አንድ ሁለተኛ፣ ማንም አልቅሶ ማንም ተጨቁኖ ዝም አይባልም። እግዚአብሔር ቀን አለው። እንባችሁ ያለቀሳችኋት እንባ ቀን ቆጥራ የምትከፍልበት ቀን አለው። እሱ ደብቆ ሸሽጎ እንደዚህ አድርጎ አብዳ ጸበል እንድትገባ እንዳደረጋት እግዚአብሔር ደግሞ በሰው ፊት በዚህ ሁሉ ሰው ፊት ገለጠው፣ አዋረደው። በቃ ይሄ ነው ያለው ነገር። በተለይ ሴቶች እባካችሁ ሴት ሆናችሁ በሴት ላይ የምትነሱ ማለት ነው። ሴት ሆናችሁ በሴት ላይ የምትነሱ፣ እንዲህ አያደርግም እሱ፣ እሱ እንደዚህ ነው የምትሉ ሰዎች ተጠንቀቁ። እግዚአብሔርን ተጠንቀቁ። ማንም ተበድሎ ማንም አይቀርም። ቀኑ ሲደርስ ይገለጣል። ይሄንን ቀን ያመጣው፣ የእሱ ጉዳይ እዚህ ጋር እንዲዘረገፍ ያደረገው እግዚአብሔር ነው። የሜላት እንባ ነው። የእሷ እንባ ነው እዚህ ጋር ወጥቶ እንዲነገር ያደረገው። አስፈላጊ ከሆነ አሁንም ቤተሰቦቹን እንጠራለን፣ እናመጣለን። እዚህ ጋርም ቁጭ ብላ እያየች ነው። መግባት ስላልፈለገች ነው። Share አድርጌላት እያዳመጠችን ነው። ያለው ነገር ይሄ ነው። የሰው ማስረጃ በደንብ አለ። በዙሪያው ያሉ ሰዎች በደንብ ያውቃሉ። በደንብ ጠንቅቀው ያውቁታል። ጠንቅቀው። ስለዚህ ያለው ነገር ይሄ ነው። መጥቶ እኔ አይደለሁኝም እስቲ ይበለን። አሁን አላገባውም ያለበትን ቪዲዮ አይተናል። ያገባበትንም ቪዲዮ አይተናል። ትላንትና ላደረገው ነገር፣ ገብቶ ላስታረቀበት ምናምን it's okay፣ ችግር የለውም። በጣም ነው ደስ ያለኝ። እኔ ልጆቹ ትዳራቸው መፍረሱ አናዶኝ ነበረ። መታረቃቸው ደግሞ መልሰው ደስ ብሎኛል። ነገር ግን እዚህ ጋር ሌላ ሴት እየበደሉ የራሱን ትዳር በዚህ መልኩ አበላሽቶ እዚህ ጋር ደግሞ አስታራቂ መምሰል ማለት ሌላ ታሪክ ነው። ስም ግንባታ፣ gift ስብሰባ፣ ከዛ ውጪ ለእኔ ምንም የሚታየኝ ነገር የለም ከይቅርታ ጋር። ኃጢአተኛ ነን ሁላችንም። አዎ ኃጢአተኛ ናት ያለ ኃጢአተኛ ናት። አዎ ኃጢአተኛ ነኝ። በእኔ ያለቀሰ ግን አንድም ሰው የለም። እርግጠኛ ሆኜ የምናገረው ቤተ ክርስቲያኔን በሚጎዳ መልኩ፣ ክህነትን በሚያዋርድ፣ ዝቅ በሚያደርግ መልኩ አንድም ያደረግኩት ነገር የለም። በድፍረት አይኔን አፍጥጬ እዚህ ጋር መጥቼ ነጠላ እየለበስኩኝ የአቡነ ሀራ የእንትኑ ምናምን እያልኩኝ እኔ እዚህ ጋር በቤተ ክርስቲያን ተከልዬ የሰራሁት አንዲትም ወንጀል የለም፣ የለም፣ የለም። ተዉ፣ አስተካክሉ፣ ስነ ስርዓት እያዝ እያልን ያለ ነው። ስርዓተ ቤተ ክርስቲያን ይከበር እያልን ነው እንጂ ኃጢአት የማይሰራ እኛ አንሰራም፣ እኛ ንጹህ ነንና እናንተ ተስተካከሉ እያልን አይደለም። አንዳንድ ሰዎች ወይ በአብነት ትምህርት ቤት አላለፋችሁ፣ ወይ በሰንበት ትምህርት ቤት አላለፋችሁ፣ የሆነ ነገር ወጥቶ እዚህ ጋር እገሌ እንዲህ እንዲህ ያደርግሃል እባክህ ተስተካከል ሲባል እናንተ ማን ሆናችሁ ነው ትላላችሁ። No, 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 no፣ no። የዚህ ልጅ ጉዳይ በጣም ብዙ ነው። እሱ ብቻ አይደለም፣ by the way ብዙ አሉ። No፣ ዝም ሲባል ነው ቤተክርስቲያን እንደዚህ እየሆነች ያለችው። ተሐድሶች ቤታችንን ገብተው እንዲህ ቡጥቡጥ ያደረጉት ዝም ስለተባለ ነው። ይበቃል፣ ይበቃል። ይህንን ነው ማለት የምችለው። ቃለኝ እቀጥላለሁኝ። ነገር ግን ለሌሎቹ እድል ልስጥ። መምህር የእርሶ ቤት ነው አውቃለሁኝ፣ ግን ፈቃደኛ ከሆኑ ቴዶ ዘሩፋኤል ቢያወራ በጣም ደስ ይለኛል።
አዎ፣ እኔም ወደሱ ነበር ልመጣ የነበረው። የሚገርምሽ በሚገርም ሁኔታ በጣም ጥሩ እየተናበብን ነው ያለ ነው እና that much ጊዜ ኑሮን እንዲያውም ይሄን እንደዚህ እናደርጋለን ያ እንደዚህ አልተባልም። የሚገርመው ጸግሽ ጋር በእርግጥ በውስጥ አወራና ከአንዳንድ እህቶች ጋር እናቴ እንዲያውም አላገኘሁሽም ነበር እና በጣም የምታኮሪ እህት ነሽ። ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። በቃ እውነት ሲነገር እሱን ግድ ነው ጎበዝ። እኔ እንደው በጣም ብዙ ነገር ነው ያለው እና ሰው ከዚህ ደንገጥ ብለን ሁላችንም ንስሐ መግባት አለብን። አዎ፣ ወደ ቀልባችን መመለስ አለብን። አዎ፣ ትምህርት የምንወስደው ማለት ነው። Plus ደግሞ ይሄ ወንድምን እህትን የማዳን ጥሪ እንደሆነ በደንብ እንድታሰምሩበት እፈልጋለሁ። ከዚህ ውጭ ግን ሀሜት ምናምን ምናምን የምትሉ ሰዎች እኔ እንግዲህ መቼም መከራ ችግር ወደ ቤታችሁ ይግባ ብዬ አልላችሁም። ያው እግዚአብሔር ልብ ይስጥ ነው የምንለው በክርስትናው ማለት ነው። እና ቀልብ ግዙ። ይሄ ምንም ሀሜት አይደለም። ይሄ ምንም እንትን አይደለም። ማስረጃ ያለው ነገር ነው። ቤተክርስቲያን የምናስከብራት ብዙ ሰዎች በውንብድና መንገድ እየሄዱ የሌላቸውን ስምና ዝና ተሸክመው በዛ መንገድ እየጋለቡ እኛ ደግሞ ዝም ብለን በመተኛት በማንቀላፋት እንደዛ አይደለም። በቃ እውነቱን እውነት ሐሰቱን ሐሰት ብለን ነው ከሚታደርበት የምናድረው፣ ከሚመሽበት የምናመሸው ማለት ነው፣ ከሚዋልበት የምንውለው እንጂ እንደው ዝም ብላችሁ ሀሜት ነው እንደው እናንተን ብሎ እንትን እንዲህ እንደዚህ አይ አንሰማም። እህት ወንድሞቼ፣ እና እኔ ብዙ ማስረዘም አልፈልግም። ብዙ የምናሳያቸው ተጨባጭ የሆኑ ማስረጃዎች አሉ። እነዚህ ማስረጃዎች እያሉ ግን በዚህ ልክ በድፍረት አደባባይ ላይ ወጥቶ ቤተክርስቲያንን ክብሯን በሚነካ መንገድ እንደ አገልጋይ ጎምለል እየተባለ ብዙ ላፊ ነገሮች አይሰሩም። እኔ በነገራችን ላይ ከስር የምትሰሙነት ወንድሞች ወደፊት መዘጋጀት መቻል አለባችሁ። ሄዳችሁ ሄዳችሁ የምትሰበሩ ዛሬ መታችሁ ሀሜት ነው፣ ወሬ ነው፣ ውሸት ነው፣ እንደዚህ ነው፣ እንደዛ ነው ብላችሁ አይናችሁን ጨፍናችሁ የምታጨበጭቡ ሰዎች ናችሁ። ቆም በሉ፣ ቅዱሳንን ተመልከቱ። Okay፣ ቅዱሳንን ተመልከቱ። ስንሳሳት ኧረ ቆም በሉ፣ ፍሬን ያዙ በሉ እንዴ እንጂ ዝም ብሎ ችግር የለውም እኮ እባካችሁ፣ እሱ እኮ እንደዚሁ ነው፣ እሷ እኮ እንደዚሁ ነው የሚለው ነገር አይሰራም። አባም ቢሆኑ ራሱ አይሰራም። በስርዓት እንነጋገራለን፣ በስርዓት እናወራለን። እና ቤተክርስቲያን የሚነካ ነገር ሲሆን በነገራችን ላይ ቤተክርስቲያን እስከ ውግዘት ድረስ ትሄዳለች፣ እስከ ማውገዝ ማለት ነው። ከቤተክርስቲያን እስከ መለየት ድረስ ትሄዳለች። ያው የምታውቁት ነገር ነው። እና እኔ እንደው ይቅርታ አድርጉልኝና ቤተክርስቲያንን በዚህ ልክ ማለት ከፍ ባለ መንገድ የሚዳፈሩ ሰዎች እኔ በእግዚአብሔር የሚያምን አይመስለኝም። ተግባራቸው የሚያሳየው እሱን ስለሆነ እግዚአብሔር ልብ እንዲሰጣቸው መጸለይ ገብቷቸዋል። ከተጎዱት ካዘኑት ጎን መቆም፣ ከእውነት ጋር መቆም፣ ሁልጊዜም እንደዚያ እንልመድብ። እና ታዲያ ክርስትና ምንድን ነው? ክርስትና ዝም ብሎ እንተኛ፣ ዝም ብላችሁ ዝም ብሎ ባካችሁ እንደዚህ እንደዚህ ማለት ነው እንዴ? እንደዛ አይደለም። እና ይህን እንዳትረሱ። ቴዶ ወንድማችን እጅግ በጣም የምንወደው ቀጥል እስኪ። ደግሞ ምናልባት አንተ አንዳንድ ነገሮችን ታነሳለህ ብዬ አስባለሁ። እንዳውም በተሻለ መንገድ እስኪ ቀጥል።
እሺ መምህር ክርስቶፎሮስ በጣም አመሰግናለሁ። በቅድሚያ ሁላችሁንም ሰላም እላለሁኝ። በድጋሚ ክቡር አባታችን ጸሎት በረከቶ ትድረሰኝ። እንግዲህ እዚህ የተሰበሰባችሁ በአጠቃላይ የሆነን ሰው ኃጢአት ለማውራት እየተሰበሰብን አድርጋችሁ እያሰባችሁ ከሆነ ተሳስታችኋል። እያወራን እያለነው ስለ ኃጢአት በደል፣ ስለ ግለሰብ የአካላዊ እንቅስቃሴ ወይም የኃጢአት ድርጊት ሳይሆን እየተነጋገርን ያለነው ስለ ጽዳት ነው። ይህን እንድታውቁ ፈልጋለሁ። በቅድሚያ የምንመካከረው የምናወራው ስለ ጽዳት ነው። ስለዚህ ሰው የምናወራው ጽዳት ስላለብን ነው። ጽዳት አለብን። ያ ማለት የቤተ ክርስቲያን ገመና፣ የቤተ ክርስቲያን ጉድ፣ የቤተ ክርስቲያን ጉዳይ ምናምን ተብሎ የሚገለጽ ሳይሆን ለሁላችን ለነፍሳችን ድህነት ሐኪም ቤት የሆነችው ቅድስት ቤተ ክርስቲያን በእንደዚህ ያሉ ነገሮች ስትጠቃና ስትጎድፍ ማየት ትክክል ባለመሆኑ ሁሉም ይህንን ግለሰብ ጨምሮ በዚህ ግለሰብ አገልግሎት ስር አለን የሚሉ ሰዎች ሊታቀቡ እንደሚገባቸው ለማስገንዘብ ነው። ምክንያቱም ቤተ ክርስቲያን ስትኖር ነው እኛ ከኃጢአታችን የምንጸደው። ለንስሐ ሕይወትም የምንመቻቸው ቤተክርስቲያናችን ስትኖርልን ነው። የትኛውንም ኃጢአት ትታገሱ ይሆናል። የትኛውንም ኃጢአት እንታገስ ይሆናል። የትኛውም ኃጢአት እኛም ላይ ከብዶ ይሆናል። በቤተ ክርስቲያን ከዘበትን ግን አትማሩን። ማንም መማር የለበትም። ቤተ ክርስቲያን ላይ እየተዘበተ አይ በውስጥ ምከሩ፣ በውስጥ ጨርሱ፣ እንዲህ አድርጉ የሚባል ነገር የለም። በውስጥ አለማለቁን የማስረጃ ልሰጣችሁ ነው እርግጥ። ስለዚህ እንደዚህ ያሉ ነገሮች ከጽዳት ጋር የተያያዙ ስለሆነ ትኩረታችን የኃጢአተኝነት ነገር ላይ ሳይሆን የቤተ ክርስቲያን ክብርን የማስጠበቅ ጉዳይ ተደርጎ እንዲወሰድ እፈልጋለሁ በቅድሚያ። ሲቀጥል ይሄ ጉዳይ እንግዲህ ተው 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 መባል ከጀመረ 4 ዓመታት ገደማ ተቆጥረዋል። 4 ዓመት 3 ዓመት ምናምን ገደማ ተቆጥሯል። ገና ሀ ተብሎ በዛ በ666 microchip የተቀበረበት ሰው ጀምሮ ብዙ ነገሮች የአካሄድ ጤናማነት ስለማይታይባቸው ተው የሚሉ ክልከላዎች ነበሩ። ይህን ካደረጉ ታናናሽ ወንድሞች መካከል አንዱ እኔ ቴዶ ዘሩፋኤል ነኝ። በዚህ መንገድ ስለ ሰው ወይም ስለ አንድ ግለሰባዊ ድርጊት ፊት ለፊት መጥቼ ስናገር አይታችሁኝ አታውቁም። መምህር ክርስቶፎሮስን በእርግጠኝነት አይታችኋቸው አታውቁም። እዚህ ከተሰበሰበ ሌሎች ወንድም እህቶቼ ይሰራሉ፣ ይሰሩበታል። ነገር ግን ትክክለኛ በሆነ መንገድ እስከዛሬ ሲሰሩ መቆየታቸውን ለማረጋገጥ ወዳል። በጣም ሆደ ሰፊ በመሆን ነገሮችን በመመልከት አምናለሁ። እኔ በዚህ እንደምታውቁኝ ነው ማስበው። ይሄ ግን በጣም ከመስመር ያፈነገጠ ድርጊትና ለብዙዎች ስህተት፣ ለብዙ የቤተ ክርስቲያን ክብር ተላልፎ መሰጠት፣ መሰደብ፣ ዛሬ ፕሮቴስታንቱ ሙዳይ የዋዘ እምነት እያለ በእምነታችን የሚያሾፈው ይህ ሰው አናንቆ ቅድስት ቤተ ክርስቲያንን በማሳየቱ ነው። እሄዳለሁ እዚህ ላይ። ስለዚህ ከመጀመሪያው ጀምሮ ተው ካሉት ሰዎች መካከል አንዱ ነኝ። መቼ ተዋልኩት? መቼ ተዋልኩት? ለማስታወስ ያክል አንድ መዝሙር አውጥቶ 666 ነው ምናምን የሚል መዝሙር ያወጣና እየየ ይላል። በመጀመሪያ clarity እንዲሰጥ ስለዛ በ microchip ተቀብሮበት የተገደለው የሞተው ሰው ማን ነው? እንዴት ነው? በምን ሁኔታ ከአንተ ጋር ነገርየው ተገናኘ? በሚል ለነገሩ clarity እንዲሰጥ ጠይቄው ነበር። አልመለሰም፣ አልመለሰም። ማስረጃ ካላችሁ መጥቶ ይሞግት፣ መጥቶ ፊት ለፊት ቴዲ እኔ ይሄን አላልከኝም ይበል።
ይበል። ቃል ጽኑ ነው። ለእኔ ካላለ ጉዳዩን ለፈጣሪ እንሰጣለን። አላልኩም ካለ ማለት በዛ ሁኔታ ምንም ሊሰማ ፈቃደኛ አይደለም። ተከተለና መዝሙር አወጣለው ብሎ ሲነሳ የት ነው ሄዶ ሊያስመርቅ የነበረው? ታስታውሳላችሁ የነበራችሁ መማር ቤት፣ መማር ቤት። ለዚህ ማን ምስክር አለች? ራሷ መማር። ምን አልኳት ቀድሜ? መማር ተይ፣ አንዳንድ አገልግሎቶች በትክክለኛው መንገድ ካልመጡ አትቀበይ። ይህ ልጅ የዝማሬ አገልግሎት ጸጋ የለውም። እሱ አይደለም እሺ፣ ችግር የለም እስትንፋሱ ላይ ያለው አመስግን ስለምትሉን እናንተ ስለምትሉ ማለት አለው እንኳ ብለን ለማውራት አንችልም። የት አለ እትሙ? ሙሉ እትሙን ሰምተሸዋል ወይ? አይተሸዋል ወይ? 11፣ 12፣ 13 መዝሙራት ያሉትን ሲዲ ሰምተሻል ወይ? አይ አላየውም። እና ቤተክርስቲያንን ላግዝ በሚል ነው። እኔ አስጠንቅቄሻለሁ፣ ትክክል አይደለም ስላት፣ እሷ ደግሞ ያው ቃል ገብቻለሁ አንዴ ቃሌ መፈጸም አለብኝ በሚል አሁን በዚህ ሰው ከሚደሙ ሰዎች መካከል አንዷ መማር ናት። By the way መታ የምትነግረን ነገር ካለ እሷም ትነግረናለች። በሰዓቱ የግድ በቃ አንዴ ቃል ስለገባው በሚል ተቀረበ። ከዛ ይሄዳል የሚባለው ስንኙ ነው፣ ይሄዳል የሚባለው ስንኙ ነው። አንዳንድ ሰዎች እየተጫኑ መጡ። መዝሙሩን አስደምጠን፣ መዝሙሩን ራስ ዘምርልን ሲሉ እቃ እንደጎደለ የሆነ ነገር እንዳተደረገ ጉዳዩዋ ገቢ ስብሰባ ብቻ ነበረች። መዝሙር አወጣው በሚል መነሻ ገንዘብ ገቢ ማግኘት ብቻ። ይሄ ነገር ሲቀጥል እኔ ነገር አለሙ ስላልጣመኝ ቀጥታ አየር ላይ ያለ inbox አደረግኩለት። በቤተ ክርስቲያን እንድትዘብት ምንም አይነት ፍቃድን እኔ በግሌ አልሰጥህም። ምክንያቱም ከኃጢአት የምጠራባት ቤቴ ናት። በእንደዚህ ያለ ቆሻሻነት ስትጎድፍ ማየት፣ ስትናቅ ማየት አልፈልግም የሚል text አስቀመጥኩለት። ከዛ እዛው ላይ ሊያስፈራራኝ ምናምን ሞከር። Okay እኔ ቴዶ ዘሩፋኤል የምፈራ መስሎ ከሆነ አልኩና ደውዬ ሲጀምር አንተ መጋቢ ሐዲስ አይደለህም፣ ይሄንን እንድታረጋግጥ ያስፈልጋል። ለምንድን ነው እንደዛ የምለው? ከምናየው ነገር የተነሳ ማዕረግ መቀለጃ አይደለም። አንደኛ። በሁለተኛ ደረጃ የዝማሬ አገልግሎትን ይሄን ያህል እንዴት ልትንቀው ቻልክ? በአገልግሎቱ ጸጋው አለ ሆይ አንተ በትክክል? እሺ፣ እሱ ሲሁን በየትኛው መንገድ ለማመስገን ወደህ እንኳ ከሆነ የታለ 13 መዝሙራት፣ የታለ 12 መዝሙራት የሚል ጥያቄ ጠይቄ በጣም ወቀስኩት። ዝም ብሎ አዳመጠኝ፣ ነገሮችን መፍትሄ እንደሚሰጥ ማለት። ከዛ በኋላ እኔ የምጠብቀው መፍትሄ ነው። ከዛ በኋላ ተገለበጠና ግን ተው የሚሉ ክልከላዎችን እኔን እሱን ከማሳረፍ ይልቅ እኔን ተው የሚሉ ድምፆች መምጣት ጀመሩ። ሚኪ መንክር ሚዲያ ምስክር ነው። አባቢ አንድ አምላክ ምስክር ነው። ሮብሰን ምስክር ነው። መተው ተው ካሉኝ ሰዎች መካከል ናቸው። ተው የሚሉኝ እነሱ ለእኔ የሚፈሩት ነገር ስላለ ነው። እሱም በኋላ አስረዳለሁ። ደግሞ በገዛ ወንድም ጓደኞቼ በምንቀርባቸው ሰዎች ተው የሚል ነገር በቃ ተው እንዲያርም እድል እንስጠው ምናምን የሚሉ ነገሮች መጡ። It's okay። ሰው መታረም ከቻለ፣ ነገሮችን ማቅናት ከቻለ፣ በቤተ ክርስቲያን ውስጥ ቆይቶ ማገልገል መቻሉ፣ አገልጋይ መገኘቱ ደስ የሚል ነገር። ስለዚህ በዛ መንገድ ነገሮች ይቀጥላሉ በሚል እምነት ነገሩን ተወት ለማድረግ ፈለግኩ። ነገሩ ግን ከዚህ ብሶ ተባብሶ ቀጠለ። ሲቀጥል የሆነው ከዚህ በኋላ የነበረው እኔ ጋር የነበረው እይታ በገዳመ ወንያት ጉዳይ ነው። ማሳያ ልንገራችሁ፣ ማስረጃውን እናቆየውና ይህ ሰው በገዳመ ወንያት ባህር ዳር በሚገኘው አቡነ ሐራ ድንግል ጉዳይ ማስታወቂያ መስራት ካቆመ ምን ያህል ጊዜ አስቡ። ይሄን ከዛ በኋላ እኮ ገቢ ማሰባሰቢያዎች እነ ቀሲስ እንግዳ ወርቅ እኮ እንትን ብለው አዘጋጅተው እኮ ተደርጓል። እዛ ላይ ታችሁታል፣ አላያችሁትም? በዛ ጉዳይ የተሰራ ቪዲዮ ላይ ታችሁታል፣ አላያችሁትም? የገዳመ ወንያትን ጉዳይ ቀድመው ካስተዋወቁ ሰዎች መካከል ማን ነው የነበረው? ይህ ሰው ዲያቆን ሱራፌል ምናምን የነበሩበት team እሱ ተነጥሏል አይደል? ከዛ በኋላ አይታችሁት ካወቃችሁ አይተናል በሉ። አይታችሁት ግን አታውቁ። የተነጠለው እመብርሃን ምስክር ትሁነኝ፣ በገዳሙ ትልልቅ ዋጋን የከፈሉ በረከታቸው የበዛላቸው ገዳማውያን አባቶችን አስለቅሶ፣ ያም ምንድነው ወደ ገዳመ ወንያት ሊሄዱ የሚችሉ አባቶችን እዚህ አዲስ አበባ ላይ ማስቀረት የሚል ነገር በመንደፍ ከገዳም አባቶች ጋር እልህ በመግባት አዲስ አበባ የሚገኘውን አቡነ ሐራ ድንግል በማስተዋወቅ እግሮችን ማሳጠር።
ቤተክርስቲያን ቤተክርስቲያን ናት። አዲስ አበባ አቡነ ሐራ ድንግል የለም ብለን እንዳለን አይነት ነገር ደግሞ act አድርጎ አሉ። እንደዛ አላልንም። በየትኛውም ቢሆን የጻድቃን የሰማዕታት ታቦት ኖሮ በረከት አግኝተን እናውቃለን። አይደለም ይሄ በየ2 ኪሎ ሜትሩ የማርያም ቤተክርስቲያን ኖሮ በረከት አግኝተናል። የሚካኤል ቤተክርስቲያን ኖሮ በረከት አግኝተናል። ስናገኝም እንኖራለን። Intention ኑ ግን የገዳም አባቶችን ማሳዘን፣ ከዛ እንደውም መጀመሪያ አካባቢ ተው በሚል ለማስቆም ጥረት በመደረጉና አንዳንድ የአካባቢ ወጣት ህብረት ልጆች በመተባበራቸው የተነሳ የቆመ ንግግር አለ። ከመቃብራቸው ላይ የተገኘ እምነት እየተባለ ይነገር ነበር እዚህ ቦታ። ከዛ በኋላ ነገሮች ሲቀጣጠሉ ምን ሲሉ፣ አይ ከመቃብራቸው የሚገኘው እምነት የሚገኘው በገዳመ ወንያት ብቻ ነው፣ በዚህ እምነት ጸበላቸው ዋሻ ፍልፍል ብቻ ነው ያለው በሚል ማስተካከያ ተደረገበት። ነገር ግን የገዳም አባቶችን ለማሳዘን የተፈጸመ ድርጊት ነው። ለብዙዎች ግን ለበረከቱ ነው። ይህ አጋጣሚ ድራማም የተሰሩ ነገሮች አሉ። እሱን ቆይተን እንደርስባቸዋል። ስለዚህ በዚህ አይነት ሁኔታ ነገሮች ቀጥለው ቀጥለው ተጋግለው እንትን ሲሉ እዚህ ጉዳይ ላይም ለመናገር ፈለግኩ እኔ እና ለማስቆም ፈለግኩ። አሁንም የሄድኩት በውስጥ ነው በሚያውቃቸው ሰዎች plus ደግሞ ራሴም no በሚል እኔና ፋሲል ማንቂያ ደወል የምታውቁት ከሆነ በጣም ጫን ብለን ስንሄድ ፋሲልን በጉልበት እኔን ደግሞ በመተት አስፈራራ። ማስረጃ የምትፈልጉት እኔ ራሴ ማስረጃ ነኝ። በድግምት በመተት አላስፈራራሁትም ብሎ ፊት ለፊት መቆም ከቻለ ያኔ ማየት ነገሮችን በዚህ ደረጃ እኔን ለማስቆም ማለት ነው። ከዛ በኋላ ግን ነገሮች የሚቆሙ አይደሉም። እኔ በቅርብ ርቀት ያሉ ሰዎችን በአጠቃላይ ይህን ድርጊት እንዲያስቆሙ ወደ ማህበራዊ ሚዲያ ላለመምጣት ወደ ሰፊ በመሆን ማለት ነው። Even እዚህ ጉዳይ ላይ double face እየተባሉ መከራቸውን የሚያዩ እነ ዮኒ የሰማዕቷን እንኳ ግድ የለም በዚህ ጉዳይ ላይ እንደው አይደለሁም ብሎ ጥራት ከመስጠት ይልቅ ይሄ ሰው ከዚህ ድርጊቱ የሚሸሽበት በቤተ ክርስቲያንም የማይዘበትበት ነገር መፈጠር አለበት። ዮኒ ስንት ዙር ነው ስቃይ ያየው? ስንት ስድብ ደርሶበታል። መምጣት ከቻለ share አድርጉለት፣ ይነግራቸዋል እሱ። ይሄን እድል እንደ በጎ አጋጣሚ በመጠቀም አሁን ያያችሁትን ቪዲዮ አግብቶ የምታዩት እኔ አይደለሁም ዮኒ ሰማዕቷ። ዮኒ ሰማዕቷ ያገባው በ black and white ዘመን። ካስፈለገ ዮኒን የትዳር ቪዲዮ ፎቶ እናሳያቸዋል። በጣም የቆየ ነው። ባለቤቱም ይቺ አይደለችም። ነገር ግን ጉዳዮችን እንደ ማምለጫ መጠቀም ይህ ሰው በጣም በሚገርማችሁ ሁኔታ እያንዳንዱን እድል ልክ እንደ ቁንጫ ደም ላይ እንደሚተኛ ቁንጫ መጠቀም ይችላል። የአበቄለሽ ተጠቅሷል። እራሷ አበቄለሽ ምስክር ናት። በህፃን ሄቨን ጉዳይ ተዉት። ሮሚ ዝርያ ምስክር ነች ለዚህ ጉዳይ። እንዴት አድርጎ ውንብድና ሲፈጽም እንደነበር ሁለት ሶስት ሌሊቶች ያልተያዘውን ፌዴራል ፖሊስ ያዘኝ ብሎ ለራሱ ስም ለመገንባት በጣም በቃ በአበቄለሽ ጉዳይ ዋጋ እየከፈለ ነው ለመባል ያላደረገው ጥረት አልነበረም። እሱ ለሱ ሁለት ሶስት ሰዎች ምስክር አሉ። በዚህ ጉዳይ ላይ መከራ የበሉ ማለት ነው። ከዛ በኋላ የዚች ልጅ ከ500 ሺህ ብር በላይ የሆነ ገንዘብ coin ተሰብስቦ ሲያበቃ ብሩ የተሰጣት አሁን ጉዳዩ ናቲያል ጋር ሲደርስና ጉዳዩ አሁን መማር ጋር ሲደርስ መማር በዚህ ጉዳይ ላይ በጣም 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 claim አድርጋ ነገሩ እንዲፈታ ፍላጎት ነበራት። በናቲያል በኩል ተፈታ።
ይቅርታ ቴዲዬ፣
ያው የሆነ ያህል የሚፈታ መሰለ። Sorry።
ሙሉውን አልሰጣትም። 100,000 ብቻ ነው የሰጣት።
የሚፈታ መሰለ፣ የሚፈታ መሰለ። ስለዚህ በዚህ አይነት ሁኔታ ነገሩ ቀጥሏል። ስለ ትዳር ጉዳይ ከጠየቃችሁ የትዳሩ ቀን ቤዛን አላያችኋትም። ቪዲዮ የትኛውንም አገላብጡ እዩ። ጓደኛው ናት እህቱ ናት የምትሉ ከሆነ የጋብቻው ቀን አላያችኋትም። እንግዲህ በቅርበትም በጓደኛም በጉርብትናም በምንም በምንም ያሉ ወንድም እህቶች ጉዳዩ አይ ግድ የለም ይፈታል ምናምን ብለው የተለየ ወደ ሰፊነት ያሳዩ ሁሉ እዚህ ሰርግ ላይ ተገኝተዋል። ትልልቅ አገልጋዮች አዎ ተገኝተዋል። ለምን? የዚች የእህታችን እናት በሀገረ አሜሪካ አገልጋዮችን እንደ አብርሃም በማስተናገድ የምትታወቅ ስለሆነ ለእሱ ሳይሆን ለእናትየው ክብር፣ ለሚስትየው ቤተሰብ ክብር የተገኙ አገልጋዮች ብዙ ናቸው። በዚህ ሁሉ መካከል ግን ይችን ሴት አላያችኋት። በገዳመ ወንያት አገልግሎት ላይ የነበራችሁ እነ ዲያቆን ሱራፌል፣ በዛ አገልግሎት አብራችሁ ተጉዛችሁ ብዙ ታሪክን ያያችሁ ሌሎችም እነ ፋሲል መታችሁ ለማህተባችሁ ስትሉ ይህንን ነገር ከቤተ ክርስቲያን እጠቡ። ምን ሲደረግ እንደነበረ ማለት ነው። ከጋብቻ በፊትም ከጋብቻ በኋላ ቀለበትን በግዴለሽነት አውልቆ በቃ ይሄ የተነገራችሁ የትዳር ግሳንግስ በሙሉ ተፈጽሞ ነገሮች የቀጠሉት ምንም እንዳልሆነ ከቤዛ ጋር። ይሄንን አላረኩም አላልኩም የሚል ከሆነ ማስረጃው ራሱ አማን ራሱ መጥቶ ይናገር። አይን ካለው ፊት ለፊት ለውይይት እንቀመጥ ልል የምችለው ይሄንን ነው። አንድ ሁለት ሶስት አራት እየተባለ ብዙ ነገሮች ተፈጽመዋል። ሌላው እንደ ቀልድ እንደ ዋዛ የሚታይ እነ ወንድማችን አቤኒ፣ ሮብሰን፣ ተሙ፣ ልደተ ቃል መታችሁ ተናገሩ፣ መስክሩ። በገቢ ማሰባሰቢያ ወቅት ላይ ምን ያህል እንደሚዘበት፣ ያልገባ ብር ይገባል፣ 50 ሺህ ዶላር፣ 500 ሺህ ብር፣ 6 ሚሊዮን፣ 10 ሚሊዮን እየተባለ ይሄ አሁን የተለመደ mood አለ። በቃ ይሄ ገንዘብ በማስጠራት ማስጨብጨብ፣ የማይገባ ነገር እንደገባ ተደርጎ እንዲህ አይቀለድም እኮ፣ ዋጋ ተከፍሎ እኮ ነው እዛ ጋር የሚቆሙ። ይህ ነገር እንዲተባበርለት እኮ የሚፈልገው ደብር እኮ ዋጋ ይከፍላል፣ ገንዘቦችን እኮ ያወጣል። ያንን አውጥቶ 10 ብር አውጥቶ እኮ 100 ብር አግኝቶ እኮ ብሎኬት ለማስቀመጥ ነው ያ ደብር የሚተጋው። በቤተ ክርስቲያን ላይ ይህን ያህል መዘበት። ስጠቀልለው የጋብቻው ሁኔታ የግሉ ሊሆን ይችላል፣ የግሉ ኃጢአት ሊሆን ይችላል። ቤተ ክርስቲያን ላይ ግን ተጽዕኖ አምጥቷል። በክህነት ስም ውንብድና ተፈጽሟል። መጋቢ አዲስ ስለመሆኑ በመጋቢ አዲሳት ፊት በቤተ ክርስቲያን የተደረጉ አሁን የጠቀስናቸው የትኞቹም አገልግሎቶች ጥራት እንዲኖራቸው አድርጌያለሁ አላደረኩም የሚለውን በእኛው ፊት ማረጋገጥ ካለበት እንዲያረጋግጥ push አድርጉ። ማስረጃችን የትም አትሂዱ። የሚጠቀስ ወረቀትን የሚገላበጥ የሆነን ነገር ምናምን እሱን እያያችሁም ትቀጥላላችሁ። እርግጥ አታዩም ማለት አይደለም። ማስረጃው ግን ራሱ ይሄንን ውንብድና የሚፈጽመው አካል በትላንትናውም ዕለት የምታዩት የሆነ እሱ በቅቶ ነቅቶ ወይኔ ያንን ነገር ለመፍታት ጥረት ሳይሆን እያንዳንዷን ነገር ለሚዲያ ገጽታ መጠቀም ስለሚወድ ነው። እምነት ጠበል በቤተ ክርስቲያናችን የሚታደልበት አባቶች፣ ካህናት፣ መምህራን፣ ወንድሞች አርሙኝ፣ ስርዓት አለ። በሙዳ ይዘ እያቦካ እያላቆጥክ ምን እያልክ ለቤተ ክርስቲያን በቃ ሌላ ስም የስም ስም የጥላቻ ስም ለማስቀባት እምነትን እንደዛ አትጠቀም። በጣም sensitive ጎናችን በዚህ ዘመን እንግዲህ እነ መምህር ፋሲካው በጣም ሲሰሩበት ነበረ። ባሳለፍነው ጊዜ የሰው ደካማ ጎን ገብቶ በቅዳሴ ከምታማልለው ይልቅ እምነት ጸበል አሳይተ የምታደርገው ነገር ያን ሰው ይስበዋል። የታወቀ genre አድርገው እምነት ጸበልን ትኩረት አድርገው ያልፈለቀውን እንትን የማይባርከው ምን እያሉ በቃ በራሳቸው መንገድ ብዙ አተካራን የሚፈጥሩ ብዙዎች አሏት ቤተክርስቲያን። ስስ ጎናችን ስለሆነ ማለት መዳን በስጋ የሆነ ነገር አግኝቶ መኖር ከሚደረግ ድግምት መተት ምናምን የምንከላከለው ራሳችን ከዛ ብቻ መሆኑን አስበን መልካም ሊሆን ይችላል፣ ግን መጠቂያችንም ጭምር በዛ ውስጥ የሚፈጸሙ በጣም በርካታ ውንብድናዎች አሉ። ከነዛ መካከል አንዱ ይህ ጉዳይ ነው። ይህ ጉዳይ ነው። የሚካሄድበት ርቀት ጤናማ አለመሆኑ። መደምደሚያ የሚሆነው የትኛውም ነገር ማስረጃ ራሱን መጋቢ አዲስ ብሎ የሚጠራው አማን ነው። ብዙዎች በመተት በድግምት ፍራቻ ወደኋላ ቀርተዋል። ሁሉን ነገር ትተዋል። የሚያስፈራራባትን መሳሪያ አንዱ ይህ ድግምትና መተት ነው። ለዚህ ምሳሌው የተነገረብኝ አንደኛው እኔ አደርግብሃለሁ አርፈ ተቀመጥ ተብሎ የተላከብኝ እኔ፣ በሁለተኛ ደረጃ ደግሞ አግብቶ ወደ አሜሪካ ሊሸጋገርባት ያሰባት ሚስት የተባለችው ምስኪን ሴት። እግዚአብሔር ይስጥልኝ።
ጉድ ነው መቼም። እንግዲህ እግዚአብሔር በራሱ ጊዜ ያስኬደው እንጂ እኔ እንደዚህ እንኳን አልጠበቅኩም ነበር። እጅግ በጣም እናመሰግናለን ቴዶ። ወይ ጸግሽ።
ስለ ሚስቱ አቅርብ አንድ ማስረጃ እንዴት መተት እንዳደረገባት።
እስኪ ቀጥል እስኪ።
በደንብ ይህ የምትናገረው እህቱ ነች።
ነገሩ አዎ፣ tap ና copy link ኡን ከፍ አድርጉት። እሺ ወንድሞች፣ እኔ ጋር እንዳይዘጋብን tap ኡን 1 ሚሊዮን ቶሎ ብታስገቡት ደስ ይለኛል። 1.3 ሰው አለ። አንዴ tap አድርጉት። እሺ፣ tap ይደረጋል።
አንዴ comment ይዘጋና copy link ይደረግ በደንብ አይደለ መምህርዬ? ይቅርታ።
ቢሆን አሪፍ ነበረ።
አዎ፣ comment አንዴ ቆይ እኔ ልዝጋው። ሲዘጋ comment እንዳትወጡ እሺ ቤተሰብ። Comment አንዴ እንዘጋና copy link በደንብ አድርጉ። አንዴ ማን ቀድሞኝ ከፍ ዘንትን አለው?
እኔ ነኝ፣ እኔ ራሴ ነኝ።
እኩል ነካ ነው መሰለኝ። አዎ፣ በደንብ copy link አድርጉ። ቃል የምትባይ ልጅ መረጃ አለኝ እያልሽ ነው። በውስጥ ነይ እስቲ አንዴ አውሪኝ በውስጥ ከቻልሽ ነይና ከዛ እዚህ ጋር አስገባሻለሁኝ። በደንብ copy link አድርጉ። በደንብ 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 copy link አድርጉ። በደንብ 46,000 ነው። አንዴ 50,000 እናስገባው። ከዛ ደግሞ ወንድማችን ቤኪም መጥቷል። እሱም ደግሞ የራሱ የሆነ መረጃ አለው። እሱም ይናገራል።
በደንብ copy link አድርጉ ቤተሰብ። 46,000 ነው። ይሄው እኔም እያረኩኝ ነው። Copy link በደንብ።
ጸጥ ያለው ከኔ ነው ወይስ ከናት ያል ነው?
ዝም ዝም ብሏል።
አዎ ናት ያላለች። Okay፣ ስልክ ጠፍቶባት መሰለኝ።
Copy link ይደረግ እስቲ። ቆይ ዲያቆንዬ።
እሺ ቀጥል ወንዴ ቀጥል።
ቤተሰብ copy link አድርጉት። ናቲ ቀይ በርቶባታል መሰለኝ።
እሰማለሁ ወንዴ።
አዎ አሁን መተሻል። ቀጥይ።
አቦ ማርያም አትደውሉልኝ። Live ላይ ሆኜ እዚሁ ያለ ሰው ነው እየደወለ የሚያስወጣኝ። አትደውሉልኝ እሺ።
አዎ ወንዴ ትንሽ አስደርግ ከተመቸ።
እሺ ቤተሰብ አንዴ tap ኡን 1 ሚሊዮን ይግባ።
1 ሚሊዮን
Copy link ኡ ደግሞ እስኪ 70,000 ከዛ እንቀጥላለን። እንዳያስወርደን ይሄ ቤት ደግሞ ችግር አለበት። 700 ላይ ነን ያለነው። Tap ኡን እስኪ
የኔ ቤትማ ችግር የለበትም ወንዴ።
አይ እያወቅ ነው ዲያቆንዬ፣
ቀጥሉ ቶሎ።
እያወቅ ነው። እንግዲህ 500ችን copy link ኡን 500ችን ደግሞ tap ኡን ቶሎ ቶሎ፣ ምክንያቱም ይሄ የቤተ ክርስቲያን ጉዳይ ነው። በነገራችን ላይ እንዲህ እንደ ቀልድ እንዳናየው። እኔ ለምን አንዳንድ ሰዎች እንደ ቀልድ እንደሚያዩት ግራ ግብት ነው የሚለኝ። በነገራችን ላይ ንቀትም አለበት ይሄ ሰውዬ። በደንብ በውስጥ አናግረነው ነበርና ለፍልፋችሁ ለፍልፋችሁ ሲደክማችሁ ትተዋላችሁ አይነት ነገር ነው ያለው። እኔ አይደለሁም ምኑም እኔ አይደለሁም ነው እንግዲህ ይሄ ሁሉ ማስረጃ እያለ አብዛኛው ማስረጃ እኔ ጋ አለ፣ ደግሞ ናቲ ጋ አለ፣ ቴዲ ጋም አለ። ስለዚህ ማስረጃ እያላችሁ ውሸት እያላችሁ ከስር የምትጽፉ ሰዎች እስኪ ሁሉንም ትደርሱበታላችሁ።
አንድ ላስቀምጥ፣ tap tap እያደረጋችሁ በመጀመሪያ ደረጃ ያው case ኡን አምጥቼው ያፈነዳሁት እኔና አኪ ነን።
Tap tap ኡን አንዴ
ዛሬ ያው እነ ጆከር ባሉበት ገብቼ ከኔ ጋር ነው የተነጋገረው እስከ መጨረሻ ድረስ። ያው እንዲሁምም የፕሮቴስታንት ልጅ ነው ያለው እና የሌላን ሃይማኖት አደራጅቶ የተነሳብኝ ልጅ ነው ያለው እና እኔ እዚሁ የምታወቅ የተዋህዶ ልጅ ነኝ።
ያ ምን እናርግ መሰለህ ያ ወንድም አለ ችግር የለም።
አንዳንዴ
ይሰማል፣ አራቱ ይሰማል፣ ይሰማል፣ ትቀጥላለህ።
ይሰማኛል።
እሺ እድል ለመስጠት ያ እድል ሰጠን ያስገባው ምን እናርግ መሰለህ፣ አንዴ እንዳይቋረጥብን ቤቴ ደግሞ በጣም ያስቸግራል እና ሪፖርት ይበዛበታል።
እሺ።
አሁን በቅርብም ban warning ነበረው እንደዛ እንዳይቋረጥ ስለፈለግ ነው እድል እንሰጣለን። ምንም ችግር የለውም። ለዛ ነው ያስገባው።
የቲክቶክ ምልክቷ ያለቻችሁ እስቲ አንዴ፣ እኔ ጨረስኩኝ ቅድም።
እሺ
የቲክቶክ ምልክቷ ያለቻችሁ አንዴ ስጡ እስቲ፣ በደንብ support ስለሚያደርገው የቲክቶክ ምልክቷ ያለቻችሁ ስጡ። አንዴ tap tap ኡን 1 ሚሊዮን እናስገባው። የቲክቶክ ምልክቷ ያለቻችሁ ሁላችሁም ስጡ። ማለት ለቤቱ፣ ለእኔ እንዳትሰጡ አደራ፣ ለእኔ አይደለም። የቲክቶክ ምልክቷ ያለቻችሁ እስቲ ባርኩት፣ ቤቱን ባርኩት።
አንቺ ደግሞ ልታዘምችብኝ።
ጎበዞች። አይ አሪፍ ነው፣ ለ live ጥሩ ነው።
አይ
ለ live ጥሩ ነው። አዎ ለ live ጥሩ ነው። በደንብ ስጡ።
Tap ኡን አትርሱት።
እሳይ ተባረኩ ጎበዞች።
ሌሎቻችሁ tap ኡን አትርሱት። እሺ tap ኡ ተረስቷል።
አዎ እኔም tap እያረኩ ነው። Tap tap በደንብ አድርጉ።
እስኪ አንዴ 1 ሚሊዮን አንዴ ይግባ፣ 1 ሚሊዮን ይግባ። ከዛ እንደልባችን ያው ሀያ አራቱም እሱም አለ።
አዎ እቺ የቲክቶክ ምልክቷ ትደግፋለች።
እውነት ነው ግን ይሄ ነገር እኔ እንጃ እኔ እኮ አልጎሪዝም ራሱ
አዎ እውነት ነው። Member ያልሆናችሁ ደግሞ member ም ሁኑ። Member ከላይ እቺ member አለች አይደለ? ልብ ቅርጿ የምትታየው እሷ ጋርና ይሄ የቲክቶክ ምልክቱ algorithm ኡ I think support ያደርገዋል።
በጣም ጥሩ። እሺ tap ኡን እሺ አንዴ ከኔ ጋር እናስገባው ነው ራሴ ይሄው 8 14 ነው ያለው። 15 ቀጥሉ። 16 16 16 ላይ ቆማችሁ 17 18 ቀጥሉ። 19 እንዴ ትንሽ ነው የቀረው። 20 tap ኡን ማለት ነው። እኔ ይኸው እዚህ ጋር እኔ ክርስቶፎሮስ የሚለው ይታያችኋል። አዲስ የመጣችሁ እሱ ጋር መተብተብ ነው። Auto clicker ያላችሁም ክፈቱ፣ እሱ በጣም ያግዛል። አንዴ 1 ሚሊዮን እናስገባውና ብዙ የሚናገሩ ወንድም እህቶቻችን አሉ እንደምታዩት አባቶች መምህራንም ደግሞ እንግዲህ ይህንን ሰምተው የሚሉን ነገር ይኖራል። እሱን እንሰማለን። በዚህ አጋጣሚ የምታውቁት tap ኡን እየቀጠላችሁ እየቆጠርኩላችሁ ነው። እሺ በዛው የምታውቁት ይህን ወንድማችንን ጥሩት፣ ምንም ችግር የለውም። የፊት ለፊት መጥቶ አይ ይሄ እንደዚህ ነው ያ እንደዚህ ነው ይበለን። ተያይዘን ወደ ንስሐ እንሄዳለን።
ከተግባባን ማለት ነው። ከዛ ውጭ ግን ልክ ሌላ ቦታ ላይ እንደተናገረው ከሆነ እሱ አይሰራም፣ እንደዛ አይሰራም። እና 859 ቀጥሉ፣ 59 62 ቀጥሉ። Tap ኡን እሺ፣ tap tap አሁን የገባችሁ እና ስማቸው የተጠሩም ወንድምቶቻችን አሉ። እነሱም share ብታደርጉላቸው ቢመጡ መልካም ነው ብዬ አስባለሁኝ። ያው ለቤተክርስቲያን በነገራችን ላይ እንደዚህ በጋራ ዘብ ካልቆምን አስቸጋሪ ነው የሚሆነው። እኔ አሁን ቴዶ ሲናገር በጣም ነው ያዘንኩት እውነት። ቅድምም እነ ናትያል ሲናገሩ ጸግሽ በጣም ብዙ ደክሟል እውነት ለመናገር እና ያሳዝናል ወንድሞች፣ ቤተክርስቲያን ሰው የሌላት እስክትመስል ድረስ በዚህ ልክ ምን ፍራቻ ነው እንደዚህ ሞት እንደው አይቀር እግዚአብሔር እንደው በመድኃኒዓለም በሉ ቀጥሉ። እሺ 891 891 እሺ 94 ቀጥሉ። አንዴ tap ኡን እሺ tap ኡን አንዴ ቀጥሉ። 9 ሊገባ ነው። ከዛ 1 ሚሊዮን እናስገባውና ትቀጥላላችሁ። Copy link ኡንም ከፍ እናደርገዋለን። እሺ 900 ገብቷል። ሁለት እሺ ሁለት ይኸው ሁለት ቆጠርኩ። ሶስት አራት ቀጥሉ። Tap ኡን እሺ አንዴ በትልቁ ልሆን እንዴ ለ tap እንዲመች እስቲ አንዴ ቆይ ቴዶን shrink እናድርገው። እሺ ይሄው እንደዚህ ሆንኩሽ። 11 ቀጥሉ። 12 12 እንዴ 1200 ሰው አንዴ ቶሎ ቶሎ 12 16 18 20 ጎበዞች አንዴ comment እንከፍትላችኋለን ስንሞላ ማለት ነው። እንዳያስቸግር ነው። ሌላ እኮ ምንም ነገር የለውም። እንደ ቴሌግራም ቢሆን ችግር አልነበረውም። 29 30 9 30 copy link ኡን ቀጥሉ። እሺ ቀጥሉ። አሁን ጥሩ እየተነቃቃ ነው በነገራችን ላይ እንጂ በጣም ቢብሎ የነበረ። እሺ 40 40 ላይ ናቸው። 40.9 45። እሺ ቀጥሉ። Tap ኡን አንዴ ቀጥሉ።
እንዳይደክሙ ዲያቆን እኔ ላግዞት።
እሺ ደስ ይለኛል።
ውሃ ጠጡ።
እሺ።
እሺ አንድ 1 ሚሊዮን እናስገባውና እንቀጥላለን። እሺ ቤተሰብ copy link በደንብ አድርጉ፣ tap tap ም አድርጉ። 962 ደርሰናል። በጣም አሪፍ። ይቺ የቲክቶክ ምልክቱ ያለቻችሁን እሱን እየሰጣችሁ member ያልሆናችሁ member እየሆናችሁ support ስለሚያደርገው 971 በጣም ትንሽ ነው የቀረን። ልክ 1 ሚሊዮን ሲገባ comment ይከፈታል፣ እንቀጥላለን ማለት ነው። ወንዴም የሚናገረው አለው፣ ቤኪም እንደዛው፣ ጸግሽም አሼም ሁሉም የሚናገሩት ስላላቸው እንቀጥላለን። 982 በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። 990 94 በሉ ደብድቡ። የክርስቶፎሮስን ቤት እናፍርሰው ተባብረን። በጣም አሪፍ 1 ሚሊዮን በጣም አሪፍ። አሁን copy link እያደረጋችሁ comment ከፍታለሁኝ፣ እንቀጥላለን። Copy link ኳን ደግሞ እንደዚሁ 100,000 ታስገባላችሁ ማለት ነው። እያዳመጣችሁ ታዲያ እያዳመጣችሁ copy link ኳን ደግሞ ከፍ እናረጋታለን።
Yeah ጸግሽ ነበር ልቀጥል ያልከኝ ነው ወይስ ለ24ቱ?
እኔ ቤኪ እኔ ነኝ 24ቱ ቤኪ ተዋህዶ ነኝ። በነገራችን ላይ ናታም አመሰግናለሁ፣ ያስገባችሁኝ ሁላችሁንም አመሰግናለሁ።
እሺ ቤኪ።
እኔ አንድ ነገር እንዲሰመርልኝ የምፈልገው እኔ ዲያቆንም አይደለሁም፣ ቤተ ክርስቲያኗንም ሞክል አይደለሁም። እኔ አንድ ቦዘኔ ነኝ። ግን የቤተ ክርስቲያኗ ቅጥር ግቢ የቤተ ክርስቲያኗ ማንነት ሲደፈር ማንም ሊሆን ይችላል፣ ምንም ሊሆን ይችላል። ከዚህ በፊትም ዋጋ እንደከፈል ነው እንዲሁም ወንድሞቼ እንደተፈነከቱትና እንዲሁም እንደታሰሩት እንደነሱ እጋፈጣለሁ። እሱ እኔ ቤተ ክርስቲያንን ካቃጠለ እኩል ነው ማየው፣ ከሰራ አይደለም። ከቤቷ ሲሰርቅ ነበረ በግልጽ። እኔ ደግሞ ሳወራ በሰነድ ነው። ምክንያቱም ይህንን ድፍረት እኔ ኢትዮጵያ ውስጥ የለኝም። ኢትዮጵያ ውስጥ የሆንኩትን ነገር እነ ናታን በደንብ ያውቃሉ። እስከ መደብደብ አቅም ስላለኝ እንጂ አሳስረውኝ ነበረ። እነ ቢኒያም በግልጽ አማርኛ እዚህ ውስጥ ሁላችሁም በምታውቁት ማለት ነው። ስለዚህ ማንንም በዚህ ሰዓት አሁን ባለኝ potential የማዳምጥ አይነት ልጅ አይደለሁም። ይህ ሰው የሌላውን ኃጢአት እያጎላ እንዲሁምም በሚፈልገው follow ሰብስቦ ተጽዕኖ ለማሳደር አንዳንድ ግለሰቦች ጋር እየተጠጋ የሚጫወተው ድራማ ነው። ይህንን አስምሩበት። ምክንያቱም የሚዲያውን ተጽዕኖ በደንብ አድርጎ ስለሚረዳና ስለሚያውቅ ማለት ነው። ለምን አፍ ለማዘጋት። ስለዚህ ዛሬ በሆነውም ነገር ላይ ከነ ጆከር ጋር በነገራችን በዚህ አጋጣሚ ላይ ሰለሞንን ሳላከብረው thank you ሳልለው ማለፍ አልፈልግም። ምክንያቱም ይህንን እድል እንድጠቀም የረዳኝ እሱ ነበረ።
ምንድን ነው የሚያደርገው እሱ ሽፋን በሁለት ነገር፣ አንድ የሚመሳሰል እሱን የሚመስል ሰው አለ። እሱ ማን ነው? ዮኒ ነው። ዮኒን በዮኒ ስር ተደብቆ የራሱን ድራማ ሲያደርግ ለሰዎች share ሲያደርግ ነበረ። በጣም በሚገርም ይሄም ኦንላይን ላይ የያዝነው መረጃ አለን። ምንድን ነው ያለው? እኔ አላገባውም፣ ባለትዳርም አይደለውም፣ ልጆችም የሉኝም አለ። ታዲያ በቤተ ክርስቲያን ያገባትን እንዲሁም ስታረግዝለት ከዚች ብሽቅጥ ጋራ ከቤዛ ጋር ሆኖ ልጁን አስወርደው እየወሰለቱ ልጅቷ ቤተ ክርስቲያን ውስጥ ናት ያለችው። ምን ብሎ ነው ለእኔ የመለሰው? ከፕሮቴስታንት ጋር ተጋባ ነው እንዴ የምትለኝ ነው ያለኝ። ቃል በቃል እምነቷ ፕሮቴስታንት ነው። በእናታችሁ ከቻላችሁ አኪ የምትገቢ ከሆነ ግቢ። ፋይሎች በሙሉ በነገራችን ላይ እኚህ ትላልቆቹ የ family ው እንትን እያንዳንዱ ቪዲዮ እሷ ጋር ስላለ ነው ይህንን የምላችሁ። ከቻልሽ ግቢ እባክሽን። እና ይህንን ጨዋታ ቆንጆ አድርጎ እሱ በድራማ መልክ እየሰራ ነው። እኛ ሳንሆን ልጆች ያደራጀ ነው፣ ያደራጀው ግን እሱ ነው። እና እኔ በመሀል በመሀል ላይ ልጆቹም እንዲባንኑ ቪዲዮውን ያለውን ነገር በግልጽ እያወጣን ንስሐ ለሚባለው ነገር በመጽሐፍ ቅዱስም ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። እንደው እኔ በዚህ ልቀሰፍ፣ የወንበዴዎችን ዋሻዎች እናጠፋለን፣ እናወጣለን። አዎ ኃጢአተኞች ነን። ሌላው ምንድን ነው? አንድ ላይ ንስሐ እንገባበታለን በዚህ ጉዳይ ላይ። በቃ በአጭሩ ልል የምፈልገው ነገር ይሄንን ነው። በመሀል በመሀል ሀሳብ ከተሰጠኝ ፋይሎችን እያሳየውም ቢሆን አወራለሁ። አመሰግናለሁ።
እሺ፣ እናመሰግናለን ቤኪ ወንድማችን። እንደዛ ነው፣ እውነት ነው። ብዙ ስሜታዊ የሚያደርጉ ነገሮች ይኖራሉ እህት ወንድሞቻችን። ቅድምም ስንናገር ነበር እና so ቅድም የሰማችሁ አላችሁ። አሁን ማስረጃ ችግር የለውም። ለምሳሌ በተክሊል አግብቶ እኔ ሚስት የለኝም ያለበት አለ። በደንብ ብዙ ማስረጃዎች አሉ። እያንዳንዱ ነገር መጋቢ ሐዲስ ምናምንም ነኝ እንደው ለዛውም ታናሽ ምናምን እያለም የተናገረበት አለ። አሁን እሱ መጥቶ ምላሽ ቢሰጥ መልካም ነበረ። Anyhow ምንድነው ይሄ ብዙ የሚያሳምም ነገር ቢኖረውም ግን በተቻለ መጠን አንደኛ comment ላይ emoji ባትልኩ ያዘጋብናል። ሁለተኛ ደግሞ ስንናገር በተቻለ መጠን የለም ስሜታችንን ገታ አድርገን ልክ እንሞክር። አይ ነው እረዳችኋለሁ ምናምን፣ ግን ቃላት አመራረጥ ላይ አደራ እሱን ነገር ጥንቃቄ እንድናደርግ። ምክንያቱም የሆነ ነገር እናስተካክላለን ብለን በትክክለኛው መንገድ ካልሆነ ሰዎች ያንን ድክመታችንን ትኩረት ያደርጋሉ እና እንደዛ እንዳይሆን በጣም ጥንቃቄ ያስፈልጋል። እና ወንድማችን still now ወንድማችን ነው፣ so ይምጣ። በተለይ እኔ ሁለት ነገሮችን ነበር ይዤ የመጣሁት፣ ግን የተጎተተ የተጎተተ ብዙ ነገር ነው እየመጣ ያለው። እነዛ ሁለት ነገሮች አንደኛ በተክሊል በቤተክርስቲያን አግብቶ ሲያበቃ ሚስት የለኝም ልጅም የለኝም ብሎ ከዛ እንዲያውም የሆነ ወንድማችንም መጥቷል ከእሱ ነው እንጂ እኔ አይደለሁም የሚል ነገር ምላሽ መስጠቱ። ሁለተኛ ነገር ደግሞ መጋቢ ሐዲስ የተባለው ምን ተምሮ ነው? አሁን ቅድምም ከቪዲዮ እንደሰማ ነው ጉባኤ ቤት ጀምሬ ነበር፣ ሐዲስ ኪዳን አቋረጥኩ አይነት ነገር ነው የሰማሁት። ጀምሬ ነበር የሚል አቋረጥኩ ባይልም ጀምሬ ነበር፣ ቴዎሎጂም ጀምሬ ነበር፣ እንደዚህ እንደዚህ የሚል ነገር ነው። እና መጋቢ ሐዲስ የሚለው ደግሞ ስም ደግሞ የሙያ ስም ነው። ሐዲስ ኪዳንን በጉንጩ የያዘ ሰው መሆን መቻል አለበት፣ ከና እንድምታው ማለት ነው። እንደዛ ሆኖ ራሱ ሂደት አለው። ዝም ብሎም አይደለም መጨረሱ ብቻውን አይደለም። ስለጨረሱ መጋቢ ሐዲስ ብቻ አይባሉ። እና ብዙ ጊዜ ችግር ያለባቸው ሰዎች የተደረደረ ስም ነው ይዘውላቸው የሚመጡ፣ ያልሆኑትን ነን ብለዋቸው ነው የሚመጡ። So እንደዚህ አይነት ምልክት አይተንበታል ከወንድማችን። ከዚህ ውጭ ግን በጣም ብዙ እንግዲህ ቅድም እነ ቴዶ ሲያወራቸው የነበሩ ነገሮች፣ እነ ናትያል ጸግሽ፣ ሌሎች ወንድም እህቶችም ወደፊት የሚናገሩት መምህራንም አባቶችም ብዙ ነገር ይኖራል። ምናልባት አንዳንዱ ለሚዲያ የማይመጥን ሆኖ ያልተገለጸም ደግሞ ይኖራል። የማስፈራራት በተለይ በመተት በተለያዩ ነገሮች ምናምን ሁሉ ተነስተዋል። እንግዲህ ቴዶ ይኸው እኔው ራሴ ብሎ ተናገረ እና አሁን እንዲህ አይነት ነገሮች ምንድን ናቸው? ይሄ ትክክል ነው ወይ? ይሄ ትክክል አይደለም። እና ወንድማችን የማትረፍ ነገር ነው። ቅድም ቤኪ ከተናገረው በጣም አንድ ነጥብ ያስኩለት እኔም ቅድም ስለው ነበረ። በቃ ተያይዘን ንስሐ እንድንገባ ነው፣ ሌላ ምንም አይደለም። እኔ ወንድማችን አሁን ይሄ ያደረጋቸው ነገሮች እውነት ሆነው አይደሉም ለማለት እኔ አሁን አልችልም። እነሱን ነገሮች አምኖ ወደ ንስሐ ቢመለስ ነው ማናችንም ፍላጎታችን እንጂ የሆነ እንትን የማለት ጉዳይ አይደለም። Still now በዛ የመቀጠል አዝማሚያ ይሄ እዚህ ቲክቶክ ላይ ደግሞ ችግር አለብን። ሁላችንም ዝም ብሎ አይናችንን ጨፍነን ማጨብጨብ ነው በቃ ማጨብጨብ። ኧረ ቆም በሉ፣ የሚሰማ የለም። የሚሰማ እኮ የለም እኮ እውነት ለመናገር አብዛኛው የለም። እንዲያው የሚሰማ የለም ስል ይቅርታ አድርጉልኝ፣ አብዛኞቻችን አንሰማም።
እና ይሄ ነገር ሰዎችን በጣም እየጎዳ ነው፣ ቤተክርስቲያን እየጎዳ ነው። በጣም ነው የምላችሁ። አንዳንዴ እዚህ ጋር ሰምተነው ዝም ብለን የተውነው ብዙ ነገር እንዳለ ነው በዚህ አጋጣሚ ነገራችሁ። ለወደፊቱም በነገራችን ላይ በቃ ይህ ህሊናችሁ ይዘጋጅ ክርስቲያኖች፣ ሞኞች አትሁኑ። በጣም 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 ጥንቃቄ ማድረግ መቻል አለባችሁ። እና ያ ስለሆነ አሁን የወንድማችን ይምጣና ይሄ ዝም ብሎ ማንገራገር መዛት፣ ከዛ ቤተክርስቲያን ጠይቀኝ እነማን ናችሁ እናንተ ምናምን አይሰራም። ቤተክርስቲያን ማለት እኮ እኛ ነን እንዴ። እኛ የአካል ብልቶችን እንዴ 1400 ሰው ቀላል ነው እንዴ? እኛን ተላልፎ ሄዶ በቤተክርስቲያን ምን አገባቸው አይባልም። ነውር ነው በጣም። So maybe ያንን ቃል የተናገረው እዛ ሙስሊሞች ባሉበት ፕሮቴስታንቶች ባሉበት በእነሱ ቤት ብሎ ከሆነ እንረዳዋለን። ይምጣና ምላሽ ማብራሪያ ይስጥ፣ በስርዓት እንጠይቀዋለን። So እሱም ደግሞ የሚያውቃቸው ነገሮች አሉ። እነዛ ነገሮች ላይ clarify ያደርግ። በቃ አለቀ። ይህንን በደንብ አስምሩበት። አሁን ሲነገርም ከቆየው አንጻር ሲቀጥል አሁን ቅድምም ስማቸው ሲጠሩ የነበሩ ወንድም እህቶች አሉ። Share አድርጉላችሁ ለነሱ በዛ ዙሪያ አካባቢ በደንብ የምታውቁትም ብትገቡ መልካም ነው። በዚህ አጋጣሚ አብራችሁት የምትታዩ ወንድም እህቶች መምህራን ሳይቀር ልትኖሩ ትችላላችሁ። ቅድም ቴዶም ሲጠራ ሲጠቅስ ነበር ስም። So ግቡና ምስክርነት ስጡ። ምንድን ነው ምንም ሊሆን ይችላል የምትናገሩት፣ at least ግቡና እስኪ እንስማችሁ እና እንደዛ የ record የሚደረግ ጉዳይ ስለሆነ በጣም ጥሩ ግብዓት ይሆናል ብዬ አስባለሁ። እና እንደዛ ነው። I think ጸግሽ ቅድም ልቀጥል ብለህ ነበር መሰል አይደል? እሺ ቀጥልና ወደ ዮኒ መጥቷል። ዮኒ እንኳን ደህና መጣህ። ወደ ሌሎችም ወንዴም አላወራም እንቀጥላለን።
ጥሩ። ቅድም ሲነሳ የነበረው ጉዳይ ላይ ቴዲም ሲያነሳው ነበርና እኔም በመተት እያስፈራራኝ ነው ሲል ነበር። አሁን አግብቷት አሁን ወደ ገዳም የሄደችዋ ልጅ የእሷ የዘመዷ መታ ቅድም ናታንያ ትንሽ ነው ያለኝ ብላለች። እኔ እዛው ውይይቱ ላይ ስለነበር record አለኝ እንጂ ላይ ታዲያ ከተናገረችው መካከል ላይ ወይ ደግሞ እሱ ከተናገረው ተብሎ ከተነገረው መካከል ላይ እስቲ ወንድ የሆነ ነው የሚያስፈታት ነው ያለው በግልጽ። እስቲ ወንድ የሆነ ያስፈታታል ብሏል። ድምፁን ላሰማችሁ።
ህሊና አሁን ያለችበትን ሁኔታ ንገሪኝ። ሜላት ያለችበትን ሁኔታ።
ይሰማል ድምፁ? የሚሰማ ከሆነ ልቀጥል።
አዎ ከተቻለ ትንሽ ከፍ አድርገው ግን ይሰማል።
ምንም ነገር አታውቅም። ምንም ነገር አታውቅም ስልሽ ራሷን ራሷ አታውቅም። Already እሱ የእሱን ስም ትጠራለች። Even ልብሷን ለማልበስ ምናምን እንኳን ይሄ በቃ already አእምሮ ታማሚ ናት ልጅቷ። ጸበል ናት ያለችው በዚህ ሰዓት ማለት ነው። Even እኮ አልኩሽ በዚህ ሰሞን ፎቶ ለቆ comment ስንሰጥ እንኳን እንደ እስቲ ታስፈቷት እንደሆነ ያለው እያለ ነው የሚመልስልን ማለት ነው። ልጅቷ በተቻለ ቤተሰቦቿ ጸበል ላይ እንድትሆን አድርገው በየጸበሉ እየተንከራተተች ነው ያለችው።
እንደሰማችሁት እንግዲህ እስኪ የሚያስፈታት ካለ እናያለን ያለው። ስለዚህ እነ ቴዎድሮስ ሲያስፈራራበት የነበረው በመተት ሲያስፈራራበት የነበረው ነገር ቀላል አይደለም። አሁን ሚስቱ ተብላ የነበረችዋን እህታችንንም ገዳም ያስገባት ጉዳይ አንደኛው የእሱ case እንደሆነ ነው የሚነገረው። እስቲ ወንድ ሆነ ያስፈታታል እስከሚባል ድረስ የሚያደርስ ነገር አላውቅም። ከመምህራን እንደዚህ አይነት ግብር እንጠብቃለን አንጠብቅም ሌላ ጉዳይ ነው። አንደኛው ነገር እሱ ነው። ሁለተኛ ነገር ቅድም ቪዲዮ ላይ ሲናገር የነበረው ጉዳይ ነበረ። ቤተክርስቲያናችን አላውቅም፣ እኔ እስከማውቀው ድረስ የተወሰኑ መዋቅራትን አውቃለሁ። አሁን እሱ እየሰራበት ያለው ተአምረኛ ቦታ ቢለው እዚህ አዲስ አበባ ያለው የአቡነ ሐራ ገዳም ላይ ያው አንተም ታግዘኛለህ ክርስቶፎሮስ እየሰራ ያለው በ communication ነው። በ communication ማለት በማህበራዊ ሚዲያ ገዳሙን በማስተዋወቅ ነው። ቤተክርስቲያናችን እንደዚህ አይነት ዘርፍ አላት የላትም አላውቅም። መጋቢ ሐዲስ ሆኖ communication ላይ ቲክቶክ እንዲያስተዋውቅ ቤተክርስቲያን ቦታ ሰጣለች አትሰጥም አላውቅም። እንግዲህ መጋቢ ሐዲስ ከምናውቀው እኛ ጉባኤ ዘርግቶ ሲያስተምር፣ ገዳም ላይ ተመድቦ ከሆነ ደግሞ አብነት ተማሪዎች ሲኖሩት ሲያስተምሩ እንጂ የ communication ዘርፍ ተብሎ 50% ከሚያስገባው ገቢ ላይ ሲበላ እኔ አላውቅም። እና አሁንም ቢሆን በደንብ እኔ መጥቶ ብንወያይ መጥቶ ብንነጋገር በጣም ደስ ይለኛል። በጣም ብዙ መነጋገር የምንፈልጋቸው ጉዳዮች አሉ። ቤተክርስቲያናችን የክብር መጋቢ ሐዲስ የሚባል የላትም። በበጋሻው ጊዜ ሰምተነው ነበረ። እግዚአብሔር ይመስገን እሱም ሲወገዝ ጠፍቶ ነበር። እንደዚህ የክብር የለም ነበረ። እሱ ደግሞ 2015 ላይ ያለ ሀገረ ስብከታቸው በአቡነ እንጦንስ መጋቢ ሐዲስ ተብሏል። የክብር መጋቢ ሐዲስ። እግዚአብሔር ያሳያችሁ።
ጸግሽ ምናልባት እንዲሁ ቅድም በአታም ተምሬያለሁ ሲል ስለነበር እኔ ምን እያሳየ ነበር መሰላችሁ? ባለፈው አሁን አንድ ዛህሎ ተራራው ያልነው አንድ ሰው ነበር ካያችሁ፣ ዲያቆን ነኝ ብሎ የሚያጭበረብር ዲያቆን ከሆነ በቃ አሁን እሱ ምሳሌ መጋቢ ሐዲስ በዓታ ጀምሬያለሁ ካለ ሌላ ትርጓሜ አንጠይቀውም። ይምጣ፣ ማቴዎስ ምዕራፍ 1 ወልደ ዳዊት ወልደ አብርሃም የሚለውን ይተርጉመው። እንዲሁ የእውነት ሌላ አይደለም። ሐዲስ ኪዳን መግቢያው እንዲሁ ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜውን ምናምን እንተወው። የመጀመሪያዋን ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ወልደ ዳዊት ወልደ አብርሃም የምትለዋን የዳዊት ልጅ አብርሃም ልጅ ይተርጉማት እስቲ። እንዲሁ ይችን እንድትነግርልኝ ብዬ ነው። መለሳለሁ በኋላ።
እውነት ነው።
ጨርሻለሁኝ ብሏል። የአዲስ ኪዳን ትምህርት ጨርሻለሁኝ።
ጸግሽ ቀጥል።
ክርስቶፎሮስ የአዲስ ኪዳን ትምህርት ጨርሻለሁኝ። አሁን የብሉይ ኪዳን ተማሪ ነኝ። በነገረ መለኮት ትምህርት ተመርቄያለሁኝ ብሏል።
እንደዛ ብሏል።
በነገረ መለኮት ትምህርት ተመርቄያለሁኝ። አዎ የአዲስ ኪዳን ትምህርት ጨርሻለሁኝ። ከዛ በኋላ ያ የክብር የነበረውን ትምህርት እንዳጸናው አድርጎ ተናግሯል። የመጽሐፍተ ብሉያት እየተማረ እንደሆነ ጭምር እየተናገረ ያለው ግን ከአንደበቱ ግን ኦርቶዶክሳዊ ላህይ ግን እስካሁን ድረስ አግኝተንበት አናውቅም። አግኝቼበት አላውቅም፣ ሰምቼ አላውቅም። የጉባኤ ቤት መምህራን ላይ የምናገኛቸው ላህዮች፣ ቃናዎች፣ ወዞች ግን እነኚህ ሰው ላይ አይተን አናውቅም። ጉባኤ ቤት አብነት ትምህርት የተማረ ሰው ምን ያህል ቃና እንዳለው ኦርቶዶክሳዊ ልሳን እንዳለው የምናውቀው ነገር ነው። አንድ ቀን መጽሐፍ ሲጠቅስ፣ አንድ ቀን ሲተረጉም፣ አንድ ቀን ሲያብራራ ሰምተነው ግን አናውቅም። እኔ ሰምቼ አላውቅም፣ እግዚአብሔር የሚያውቀው። እናንተ ጋር ሰምታችሁት ከሆነ እሰየው። ግን እኔ ግን እስከሰማሁት ድረስ ግን እንዲህ አይነት ነገር አልነበረ እና እስቲ መምህራን ይናገሩበት የክብር መጋቢ ሐዲስነት አለው የሚለውን ጭምር።
ጸግዬ መምህርዬ ከፈቀዱልኝ ይቅርታ፣ በዚህ ጋር አዲስ የመጣችሁ ልጆች አላችሁ እና የክብር ነው የተሰጠኝ እንደዚህ እንደዚህ ተምሬ ያለሁኝ ምናምን ያለበት መረጃ ለምትሉ መንክር ሚዲያ ላይ ግቡና የራሱን ቪዲዮ interview የተደረገበትን እዩ።
ጥሩ።
አንድ ሁለተኛ፣ እዚህ ጋ የተሰባሰብነው ከምንም ጥላቻ ማንንም ከመጥላት አይደለም። መረጃ already leak አድርጎ ወጥቷል መረጃው። ስለዚህ አሁን እዚህ ጋር ምንም የሚሸፈን የሚደበቅ ነገር የለም። ቴዶ ዘሩፋኤል ቅድም ሲናገር ሰምታችኋል። በጣም ከረጅም ጊዜ በፊት ነው፣ በአመታት ያውም በውስጥ ይዘነው ነበር። ይሄንን ጉዳይ በአባቶች በዙሪያውም ያሉ ሰዎች ይዘነው ነበር። ነገር ግን መተት አሰራብሃለሁ ብሎ እያስፈራራኝ ነበር እኔንም ብሎ ቴዶ ዘሩፋኤል ሲናገር ሰምታችኋል ሁላችሁ። ምናልባት አዲስ የመጣችሁ ልጆች ከስር እያየው ስለሆነ ነው እና መረጃ የምትሉ ቤተሰቦቹ በላይ መረጃ የለም። እኛ ጋር የመጡት እንግዲህ ለምሳሌ እኔ ጋር የመጣችው እህቱ ናት፣ እህቷ ናት የሜላት። ከነሱ ከራሷ ቤተሰቦች በላይ መረጃ የለም። ያለበትን አምጡ የምትሉ ደግሞ ተምር ያለው ወይ ደግሞ እንደዚህ በክብር ነው የተሰጠኝ ምናምን ያለበትን የምትሉ ደግሞ መንክር ሚዲያ ላይ ገብታችሁ ማየት ትችላላችሁ። ሌላው በጣም ራሱን ሊሸፍን እየሞከረበት ያለ ጉዳይ አለ። ትናንትናም ጀምሮ እያየሁት ነው። እኔ ላይ ተደራጅታችሁ ምናም ምናም፣ ቅድም ቤኪም አንስቶታል። ማንም ማንም ላይ የተደራጀ የለም። እዚህ ጋር ያለነው ሁላችንም ለምሳሌ ክርስቶፎሮስ እና እኔ አውርተን አይደለም ይሄን live የገባ ነው። እኔና ቤኪ፣ እኔና ወንዴ፣ እኔና ቴዶ ዮኒ አውርተንበት አይደለም። ዛሬ በዚህ ጉዳይ ቀጠሮ ብለን አይደለም። ሁላችንም ከያለንበት ነው ተሰብስበን የመጣ ነው። Okay።
እኔ በጣም እኮ የገረመኝ እሱ ነው።
ናቲያል ነገ ሰርቃ፣ ናቲያል ነገ እንደዚህ ቤተክርስቲያንን ስም የሚያጎድፍ ነገር አድርጋ ነጠላ ለብሳ ከፊት ከመጣች እንዲሁ ተሰብስቦ ህዝቡ በውስጥ አዋርቶኝ ካልተስተካከለ እንዲሁ ሰው ተሰብስቦ በዚሁ መልኩ እገሰጻለሁኝ ማለት ነው። ትክክለኛ ሰው ነኝ አላደረኩም ይሄን ነገር የሚል ከሆነ ይኸው ክፍት ነው። ይሄኔ gift እየተሰጠበት ያለበት ቤት ቢሆን 9,000 እና 8,000 የተሰበሰበበት በዛኛው በዓለማዊው በኩል ቲክቶከሮች ቤት ቢሆን ይመጣ ነበረ። አሁን ግን እዚህ ጋር ሊቃውንቶች አሉ፣ ከስራችን አባቶቻችን አሉ። አይችልም፣ አይመጣም። ከመጣ ደስ ይለኛል። ምናልባት ሰምቶኝ ላሳፍራት ብሎ ከመጣ በጣም ደስ ይለኛል። በጣም።
አይመጣም ናታን።
ምክንያቱም አዎ በሱ ምክንያት አባቶቻችን እንዲሰደቡብን አንፈልግም።
አይመጣም።
በሱ እኩይ ምክንያት ቀሲስ አባቶቻችን፣ የቤተ ክርስቲያንን የሚያሰሩ ወንድሞቻችን፣ ለቤተ ክርስቲያን ድምፅ የሚሆኑ እህቶች ወንድሞች በሱ ምክንያት እንዲሰደቡ ስለማንፈልግ ለዚህ ያህል ዓመት በውስጥ ጉዳዩ ተይዞ ሲደነፋ መተት አረጋለሁ እያለ ሲፎክር ዝም ተብሎ አሁን እዚህ ጋር የወጣው ቀኑ ስለደረሰ ነው። Okay፣ እሱ እንዲደነፋ የሆነበት ምክንያትና እስካሁን ድረስ ዝም የተባለበት የራሱ የሆነ ምክንያት አለው። እግዚአብሔር ደግሞ የራሱ የሆነ እቅድ አለው። በቃ በቀኑ ወጣ፣ አለቀ። በምን ወጣ? ትላንትና እዛ ጋር በቁርባን ተጋብተው የነበሩ ልጆች አስታራቂ ሆኖ ሄደ። አያችሁ የወጣበት መንገድ አስታራቂ ሆኖ እዛ ጋር ሄደ። እሰየው አስታረቃቸው። ነገር ግን የእሱ ጉድ እንዲወጣ ሆነ። ይሄን ያደረገው እግዚአብሔር ነው፣ እኛ አይደለንም።
አለቀ። እንግዲህ ምንም ማድረግ አይቻልም። ይሄን ያደረገው እግዚአብሔር ነው። ምክንያት ብዙ በደለኛ እህቶች ስላሉ የእነሱ እንባ ነው እንዲወጣ ያደረገውና ባላወቃችሁት ባልሰማችሁት ነገር ዝም ብላችሁ ባትፈርዱ መልካም ነው ብዬ አስባለሁኝ።
አዎ እናቱዬ፣
እሺ ቀጥሎ። ይቅርታ በጣም።
አዎ እውነት ነው፣ እውነት ነው። ኧረ ችግር የለውም። እንደው ይቅርታ እኔም መሀል ላይ ስለገባሁብሽ ከስር አሁን I think በቅርብ የመጡ ወንድምቶች መሰለኝ። እስኪ አንድ ቁጥር ትጽፉልኛላችሁ እና ማሳየት ካለብን እንድናሳይ። Really አላገባሁም ሚስት የለኝም የሚለውን ነገር እውነት ነው ብላችሁ የተቀበላችሁትና ወይም ደግሞ ይህንን በጆሯችሁ የሰማችሁ በቤተ ክርስቲያን በተክሊል አላገባም ብላችሁ እንደው ልትጠራጠሩ የምችሉ ወይም ደግሞ ከሱ በጆሯችሁ የሰማችሁ አላችሁ እንዴ? እስካሁን ቅድም ስናሳይ ነበር ማስረጃ።
ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው በቃ አይጠቅማችሁ።
I think አስፈላጊ ከሆነ አንዴ እናሳያቸው አላገባውም ያለበትን።
እኔ እውነቴን ስለዚህ እኔ የሆነ የሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። እኔ የሆነ የሰማዕቷ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው በቃ አይጠቅማችሁ። እኔ እውነቴን ነው።
እዚህ ጋር ደግሞ አላገባውም አለ አይደለ? እኔ ዮኒ የሰማዕቷ አይደለሁም አላገባሁም። ለእንትና ኢዮብ ዘሚካኤል እንትን moderator ስጡኝ እያለ ነው መምህር። እዚህ ጋር ደግሞ አባታችን ይኸው ይኸው ብፁዕነታቸው እያጋቧቸው ምን አሉኝ መምህርዬ?
Okay ነው እንዴ? እሺ ቆይ አየዋለሁ። Moderator የሁሉንም አንስቼ ነው። እሺ ይቅርታ በጣም Moderator የሁሉንም አንስቼ ነው እንዳንረባበሽ ብዬ ይቅርታ በጣም ቆይ እሰጠዋለሁ። እስቲ check ላድርገውና እሰጠዋለሁ።
እሺ ይኸው እዚህ ጋር ይኸው ቅድምም በደንብ ፊቱ የሚታይበትን በደንብ አድርጎ ጸግሽ አሳይቷል።
ችግር የለም።
አላገባሁም ብሏል። ይሄ ማን ነው ታዲያ ሲባል በአንደበቱ ዮኒ የሰማዕቷ ነው ያለው። ዮኒ የሰማዕቷስ ካገባ ስንት ጊዜ ነው? ስንት ልጆች አሉት? ዮኒ የሰማዕቷ ይኸው እዚህ ስራ አለ። ልጁስ በሱ ምክንያት ለምን ይሰደብ እንዴ? ስንት ስንት ውርጅብኝ ነው የወረደበት ይሄ ልጅ በሱ ምክንያት በመልክ መመሳሰል ብቻ። እኔ አይደለሁም አይኔን ግንባር ያድርገው ብሎ ነው እየተከራከረ ያለው። እንግዲህ ዮኒ ደግሞ የራሱን የሚናገረውን በየቤቱ እየገባ እየተናገረ ነው። አሁንም ይናገር።
አዎ ቪዲዮ ልመርቅላቸውና ምናልባት ያላዩ ስላሉ ይኸው ብፁዕ አቡነ አብርሃም እንደዚህ ነው የዳሩት ማለት ነው። አሁን የኔ የሰማዕቷ ነው ይሄ ወይ መድኃኒዓለም! አይ እናንተ ሰዎች እንዳው እኮ ሞኝ ምስኪኖች እኮ አሉ እኮ። እሺ እንጨምርላቸው ሌላ ቆይ ከእንትን ጋር I think ይቺ የእንትኗ ቪዲዮ ቅድም ያበራብን እሷን ነው ጸግሽ፣ ይቺ ወይኗ።
ወይኗ ነው አያሳዩ እሱን መምህር።
ወይን የሚታይበት
እሺ ልተወው በቃ ብቻ ተው። አሁን እኛ ዝም ብለን እኮ አልመጣንም። እህት ወንድሞች፣ ቅድም ናት ያለችውን አስምሩበት። በውስጥ ተደዋውለን ተነጋግረን ምናምን አይደለም። እንደው ጸግሽ ጋር ጥቂት መረጃዎችን ተለዋውጠናል። በደንብ እንዲያውም ያረጋገጠልኝ እሱ ነው እግዚአብሔር በሚያውቀውና ከሌሎችም የሰጡኝ እንዳለ ሆኖ በደንብ check ያደረኩት ምናምን እንዳለ ሆኖ እንዲሁ ነው የገባ ነው። ይኸው ቴዶ አሁን ምንም ጭራሽ እናቴ አልጋ እንዲያውም ሙከራ አድርጌ ነበረ ለመደወል፣ ቴዶ ጋር እንዲያውም በውስጥ ራሱ አውርተን አናውቅም። እና ይኸው እንደምታዩት እንደምትሰሙት ነው። እና ለማንኛውም ቀጥሎ I think ዮኒ ማውራት የምችልበት ቦታ ላይ ነህ። ምናልባት የምትናገረውም ይኖራል ብዬ አስባለሁ።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። መምህራኖች፣ ወንድሞች፣ የቤተ ክርስቲያን ዓይን የሆናችሁ ሊቃውንቶች ሰላም ብያለሁ። ፍጹም በሆነው በክርስቶስ ሰላም። እንግዲህ አንዳንዴ በበጎ ተጠርተን ብንመጣ ደስ ይል ነበረ። ያው በጎ ባልሆነ ነገር ተጠርተን እንደዚህ መሰባሰባችን እጅግ በጣም በዚህ ዘመን ደግሞ ቤተ ክርስቲያን ከባድ ፈተና ውስጥ ከሌላ ቤተ እምነት በሚደርስባት ሰዓት ላይ በእንደዚህ አይነት ነገር መሰባሰባችን ትንሽ ልብ የሚነካም የሚያሳዝንም ነገር ቢሆን ግን ምንም ማድረግ አይቻልም። አሁን እዚህ ውስጥ ያላችሁ ያው ይሄ እንግዲህ የወለዱት አንድ ታላቅ ወንድም አለኝ። እሱም መካኒክ ነው። ቲክቶክ የሚባል ነገርም አያውቅም። እኔንም አይመስልም ጨርሶ እንጂ እኔንም አይመስልም። አንድ እሱ ነው። ሁለተኛ እኔ 2010 ነው ጎጆ የመሰረትኩት ወይም ደግሞ ትዳር ያገባሁት ማለት ነው። የሶስት ልጆች አባት ነኝ። Still now ድረስ በትዳር ነው እየኖርኩ ያለሁት። በግድ ልታፋቱኝ የፈለጋችሁ ሰዎችንም እያየሁ ጭምር ነው እና በቃ እኔ አይደለሁም ሰው ካለ እኔ አይደለሁም።
እኔ አይደለሁም። እወጣለሁ፣ አይዟችሁ፣ ፈርቻ አይደለም። ያው መምህራኖች ስለሚያውቁ ለዛ ነውና drive ም እያደረግኩ ስለሆነ ነውና መምህር ማለት የምፈልገው ይህንን ነው። በቃ በጣም ይሰለቻል። አብሶ ደግሞ ያልሆኑትን ሰው ነው ተብሎ ዝም ብሎ በቃ ቪዲዮ በከፈትን ቁጥር፣ live በከፈትን ቁጥር አንድ ሰው ባልነበረበት ባልዋለበት ነገር ዝም ብሎ ሰዎች እንትን ሲያደርጉት ትንሽ የሚከብድና የሚያስጠላ ነገር ነውና አሁንም ደግሜ የምለው ይህንን ነው። ይኸው እኔን የምታውቁኝ ሰዎች ታውቁኛላችሁ። የዚህ የቲክቶክ ባለቤት እኔ ነኝ። የሶስት ልጆች አባት ነኝ። ባለትዳር ነኝ። Almost ወደ 7 ዓመት ተጠግቻለሁ በትዳር። እግዚአብሔር የተመሰገነ ይሁን። እግዚአብሔርም በሶስት ልጆች ባርኮኛል። ይህንን ነው ማለት የምፈልገው። በቅርቡ ደግሞ እግዚአብሔር ረድቶኝና አግዞኝ እዚሁ ቲክቶክ መንደር ላይ ኦርቶዶክሳውያንን በማስተባበር በርታ መድኃኔዓለም ቤተክርስቲያን በድፍን አንድ ዓመት ከኦርቶዶክሳውያን አማኞች ጋር ሰርተን አስመርቀን በብፁዕ አባታችን በአቡነ ሄኖክ ተመርቆ ቤተክርስቲያኑን ማስረከብ ችያለሁ፣ ችለናል። ይሄ ነው ያለው ነገር። አመሰግናለሁ።
እሺ ዮኒዬ እናመሰግናለን። ያው ዞሮ በመልክም ስለሚመሳሰሉ እና ምናልባት በአንድ በኩል ቅድምም ሲነገር እንደሰማ ነው ዮኒ ነው እንጂ እኔ አይደለሁም አይነት ነገር ወደ እሱ የማላከክ የሚመስል ነገርም I think ተፈጥሯል ይመስለኛል። ዮኒ፣ እዚህ ጋር ያጋጠመ ነገር አለ እንዴ? እሱ ጋር የፈጠራቸውን ክፍተቶች ወደ አንተ ምናምን ነው? አላየህም? አልሰማህም?
አይ እውነት ለመናገር መምህር፣ አሁን እንደው ማውራት ካስፈለገ ባላቅም ከአሁን በፊት የተለያዩ information ኖች እኔ ይደርሱኛል በግል የራሴ የማውቃቸው ጓደኞችን ጭምር የእሱ ወንድም ነኝ በሚል እኔ ጉዳዩን በቅርብ ወደ ሕግ ወስደዋለሁ። Because እነዛ ሰዎች ለምስክርነት መቅረብ የሚችሉ ከሆነ አሁን እየመጣ ያለው በህይወት ጉዳይ ነው። እንደነገርኳችሁ እኔ ገና ታዳጊ ልጆች ያሉኝ ሰው ነኝ። So ወደ ህይወትም እየመጣ ነው ጉዳዩ። በጣም personal የሚያውቁኝን ልጆች እንዲህ የከሌ ወንድም ነኝ ብሎ ጎንደር ለጥምቀት ሄዶ አንድ ወንድሜ በጣም ተገርሞ የሚያቀኝ እኔን በጣም የሚያቀኝ በቃ ስቆ እሺ በቃ እንገናኛለን ብሎት ያለፈበት ሁላ አጋጣሚ አለ። ይህንን ነገር አውርቼው አላውቅም። Because በቃ በማልፈው ጉዳይ እሄዳለሁ ብዬ ግን አሁን እየመጣ ያለው ነገር ጥሩ ስላልሆነ እኔም ባልዋልኩበትና ባልሰራሁበት ነገር መጠየቅም ስለማልፈልግ ጉዳዩን ወደ ህግ ወስዷለሁ። መምህራን አባቶች የማያስታግሱ ከሆነ ይህንን ጉዳይ በቃ እኔ ነኝ። እኔ ተወልጄ ያደግኩት አዲስ አበባ ነው፣ የምኖረውም አዲስ አበባ ነው። እና ያለው ነገር ይሄ ነው። ብዙ የሚደርሰኝ ነገር አለ። ያው ማውራት ስላልፈለግኩ ነው። እግዚአብሔር ልቡን ያስታግስለት፣ ወደ ራሱ ይመልሰው። ግን ምንም አያስፈልግም። በቃ ያልሆኑትን ሰው ነኝ ማለቱ በራሱ ተገቢም አይደለም፣ መንፈሳዊም አይደለም። እኛ የተግባር ክርስቲያን ነው በዚህ ዘመን መሆን ያለብን። የተግባር ክርስቲያን ነው። ህይወታችን ክርስትናን የሚሰብክ ነው መሆን መቻል ያለበት። ህይወታችን ክርስትናን የሚያሳይ ነው መሆን መቻል ያለብን። ሁላችንም የልምድ ክርስቲያን እየሆንን ነው በዚህ ዘመን። ቤተ ክርስቲያንም የተቸገረችው እኛም የተቸገርነው። ወደ ህይወታችን ሲመጣ ፈጽሞ መንፈሳዊነት የለንም። ፈጽሞ መንፈሳዊ ትሁቶች አይደለንም። ቲክቶክ ላይ እንደምናሳየው ነጠላ ለብሰን እንደምንዘምረው ወደ ህይወታችንና ወደ ኑሯችን ወደ ስራችን ሲመጣ በጣም በቃ አንድ ዓለማዊ ሰው ሊያደርገው የሚችለውን ነገር በላይ ነው የምናደርገው የምናጠፋው ነገር። ያ ማለት በጣም ብዙ ትውልድ ይዞ ገደል ይገባል፣ ብዙ ሰው ያጠፋል። በእኛስ ለምን ቤተ ክርስቲያን ትወቀስ? ለምን በእኛስ ቤተ ክርስቲያን በዚህ ሰዓት ተነስቶ ማንም ይጨፍርባት፣ ማንም ይናገራት? አይታችኋል። ከትናንትና የእመቤታችን ስዕል አድኖ ከፍ ተብሎ ሲታይ አንዳንድ ቤቶች ላይ በቃ የቅዱሳን ስዕላትን በዚህን ያህል ደረጃ ሲያዋርዱ ነው ያመሹት። እውነት በዚህ ዘመን ያሳፍራል። እንደው በእኔ በኃጢአተኛው በደካማው ቤተ ክርስቲያን መሰደቧና ጀጅ መደረጓ እኔ እንደ አንድ ክርስቲያን ያሸማቅቃል፣ በጣም ያሳዝናል። በቃ በእመቤታችን በድንግል ማርያም ስዕል አድኖ ላይ ሲዘባበቱ ነበር። አይታችኋል። እነ ዮዳብ የሚባሉ ግለሰቦች ሲያወሩ እንዴት ሲያሾፉ እንደነበር። የሌላውን ትተን ከኛ ቤት ደግሞ እንደዚህ አይነት ነገር ተመልሶ መምጣቱ በጣም የሚያሳዝን ነው። አሁንም ደግሜ ደጋግሜ የምናገረው መምህር እኔ አይደለሁም፣ ጆሮ ያለው ይሰማል፣ የሌለው ደግሞ እኔን እያፈመሳችሁኝ ነው። ትንሽ ሰው አያቀኝም ነበረ፣ እንድታወቅ እያደረጋችሁኝ ነው። ግግም ብላችሁ መጋቢ ኢንጂነር ነህ የምትሉኝ ሰዎች አመሰግናለሁ።
እሺ ምናልባት የምትጠይቁት ነገር ወይ ካለ ቴዶ ቀጥልሽ።
ይቅርታ ክርስቶፎሮስ አንድ ጊዜ ዮኒ፣ እኔ ከዚህ ባለ በጣም ከፍ ከዚህ በተለየ ትህትናን ወደ ጎን ትተው በዚህ ጉዳይ ላይ በጣም ብዙ የተሰቃየ ወንድሜ ነህ፣ እኔ አውቃለሁ። ስለዚህ በደንብ ነገሮችን በሚገልጥ ደረጃ ነገሮችን ማቅረብ ብትችል በቪዲዮ ፎቶውን ወይ green screen አድርገህ የአንተ የትዳር ስላሳየን እዚሁ ቲክቶክ ላይ ባታሳየን ኖሮ ችግር የለውም። ግን ስላሳየህ ከዚህ ቀደም አንተ ማን እንደሆንክ በደንብ ሊያረጋግጥ የሚችል የጋብቻ ፎቶን ብታሳይ፣ ምክንያቱም ለተናገረው ነገር አጸፋዊ ምላሽ የሚሆነው እሱ ስለሆነ ማለት ነው። ስለዚህ ብዙ ብዙ ነገር እንትን ብለሃል። ምንም የተለየ እያወራን ያለ ነው። ቅድም ተናግሬ ያለው እኔ ስለ ግለሰብ ኃጢአት አይደለም፣ ቤተክርስቲያንን ስለማጽዳት ነው ዮኒ። ስለዚህ የደረሰብህ ነገር ብዙ ነው ያልካቸው ነገሮች አሉ። ግን እንደው አንዳንዶቹ ነገሮች በገደምዳሜ ባታልፋቸው የበለጠ ግልጽ የሚሆኑ ነገሮችን አስቀምጠህበት ሰው ከዚህ በኋላ ላያዳግም ዮኒ የሰማዕቷ ዮኒ የሰማዕቷ ነው እንጂ አማኑኤል አይደለም ብሎ እንዲያምን ማድረግ ያለብህ ይመስለኛል። ስለዚህ ከቻልክ ያንን ነገር ማድረግ ብትችል። ሌላው ይሄ ጉዳይ እንደው ቀድሞ የተነገረ ይሁን ብላችሁ ምናምን የምታስቡ ሰዎች ቀድሞ ሊነገርበት የሚችል ምክንያት አለመኖሩን የምታውቁት ዮኒ የሰማዕቷ የሰርጉን ፎቶ እንጂ የሰርጉን ቪዲዮ አሳይቶን አያውቅም። በማህበራዊ ሚዲያ አጋርቶት አያውቅም። ቤተ ሐኪም ላይ ምናምንም ላይ አሳይቶት አያውቅም። ስለዚህ የበለጠ ዮኒ ይህን ጽዳት ሊያደርግ የሚችል ነገር ማስመልከት ብትችል ደስ ይለኛል። ምክንያቱም አንተ እንድትገላገል ስለምፈልግ በርቱ፣ ግፉ ምናምን ብለን የምናልፈው ነገር ነው ብዬ አላስብም። አንዳንዴ መልካም ነገሮችን ልታሳልፍበት በሚገባ ጊዜ ለምን ስቃይ ታሳልፋል? ስለዚህ ማድረግ ቢችል ደስ ይለኛል። ክርስቶፎርስ በጣም ትህትናው በዝቶ ስለ ደስ ስላላለኝ።
አዎ እኔ እዚህ ጋር ግን መጨመር ያለብኝ ነገር አባ እውነት ይቅርታ አድርጉልኝና ንዴት ትንሿ እብደት ናት ትባላለች እና ከቤቱ block ተደርጌ ያለው በውስጥ አውርቼዋለሁ።
ያ ትክክል።
Block ተደርጌ ያለው መልእክት ልኬበታለሁ። ማንም ምንም አያመጣም። እቺ መተት የምትለዋ ነገር አዎ መትቷል፣ ግን አሪፍ ቦታ ላይ ነው የጣለኝ እኔን። አሉ ሌላዎችም በመተት ምናምን የሚያስፈራሩ አሉ። ግን እነሱ ቤተ ክርስቲያኗንም አይወክሉም፣ የቤተ ክርስቲያኗም ልጆች አይደሉም። በእንደዛ ምክንያቱም ሴጣንን የሚደገፍ ሰው ማለት ነው። ጥሩ ተመኝ ጥሩ እንድታገኝ የሚባል አባባል አለ። እኔ ለማንኛውም ሰው ጥሩ ነገርን ነው የምመኘው። ለዚህ ልጅም እንደ ጥሩነት ገፍተንበት ሄደናል፣ ልናወራው ሞክረናል በውስጥ እንደውምም ሌላዎቻችሁ እኔ አሁን በደንብ እንዲሰመርበት የምፈልገው አሁን እንደዚህ አወራችሁ እንጂ ብዙ ሰው እዚህ ውስጥ እሱን ይፈራዋል። ቅድም እንኳን እዛ ሁሉም በተሰበሰበበት ቦታ ላይ ብዙ የተዋህዶ ልጆች አብረውኝ ሆነው እንኳን ፋይሉ አለን ግን ደግሞ ምናምን ይሉና ስለ ኦርቶዶክስ ልጆች ያወራሉ፣ ስለ ስዕለ አድኖ ያወራሉ። አያችሁ፣ ብዙ ስጋፈጠው እንኳን አብሮኝ የሚጋፈጥ ሰው የለም። አጠገቡ እያለው ይጠየቅ ይሄ ልጅ እንጠይቀው ስል እንዲሁም አንዳንዱ እነ አብረውኝ የዛ ሰዓት እንትናም ገብቷል፣ ዮኒም ገብቷል። ማንም ሰው ስለሱ መናገር በፊት ለፊቱ ላይ አይችልም፣ ይፈራል። አላቅም በድግምቱ ይሁን ወይም በሚሄደው አካሄድ ይሁን ሰዎች ይፈሩታል። ስለዚህ ይህንን ነገር ይሄ ከፍራቻው ጋር ከተያያዘው ነገር ጋር እኔ ነገሮች አባቶች ጋር ደርሰው እልባት ካላገኘ እስከ መጨረሻ ድረስ ይህን ልጅ ምፈታው ልጅ አይደለም።
እሺ እናመሰግናለን ቤኪ። ዮኒ አለህ እንዴ? I think ስልክ ገባበት ወይስ
መምህርዬ?
ቀጥሉ። ግን አንድ ማስተካከያ፣ ቅድም ዮኒ መምህር ሲለኝ ነበር፣ ናቱም እንደዛ እያልሽ ነው። ያው እዚህ ትንሽ ምናቃትን ያህል ያነበብናትን ለመስጠት ስንሞክር በዛ sense ለማለት ሞክረው ነው። እኔ ግን አይደለሁም። ደግሞ ይኸው መምህር እያስባለ ብላችሁ ሌላ ጥይት ልታቀብሉ ማለት ነው። እኔ የለሁበትም። ድሮ ነው የምናገረው የነበረው። አትመሰክሩም? ከስር ዮኒ መታሃል። ተቀጥያለሽ ናቱ ነው ወይስ የምትይዋለሽ? አጭር።
ዮኒ ይቀጥል።
እሺ ናቱ ዮኒ ቅድም okay መጣ። እሺ አንዴ።
እስቲ አንዴ በትልቁ አድርጉኝና እኔ እኮ የሰርግ ፎቶ የሆነ እንትን ነው የሚመስለውና ያው እንግዲህ ያገኘኋትን ያው ከፍ አድርጋችሁ አንዴ በትልቁ አሳዩልኝ።
ቆይ በትልቁ ላድርግ።
ከጽሁፉም እና ይሄ የእኔ ፎቶ ይሄ ነው እንግዲህ የጋብቻ ትዳር ስመሰርት የነበረው የጋብቻ ፎቶ ይሄ ነው።
ቆይ
በጭራሽ እንግዲህ ከዚህ አሁን ከሚንሸራሸረው ማህበራዊ ሚዲያ ላይ ከሚንሸራሸረው ፎቶ ጋር በጭራሽ አይመሳሰልም።
Yeah, I think ግልጽ መሰለኝ ይሄኛው ዮኒዬ። ሌላ የምትለው ነገርም ካለ ቅድም ቴዶ የሆነ ነገር ብሎ ነበረ። ቴዶ አለህ እንዴ? Maybe የምታስታውሰው ከሆነ።
አለው አለው መምህር አለው። አይ የበለጠ clarity የሚፈልጉ ነገሮች ላይ ይውጣ ነው የምልህ። አሁን በይሁንታ ብቻ በወደ ሰፊነት አይተኸው ታፈምሱኛላችሁ። አባቴ አንተ ብዙ የሚያፈምስ ተግባር ያለ ሰው ነው። እንደው ስለመፈመስ ስለመፈወስ ካወራና ስለመፈመስ ካወራ፣ ስለዚህ በትክክለኛው መንገድ ነገሮች መረዳት እንዲቻል መረዳቱ እንዲኖር አሁንም ተጨማሪ ነገሮች ማከል ካለብህ ቆፍጠን ብለህ ብትናገር ብዬ።
Yeah ዮኒዬ።
ያው እንግዲህ 2010 የተነሳ ነው የጋብቻ ፎቶአችን ነው። ስለዚህ ይሄ ነው የኔ የጋብቻ ፎቶ። በጭራሽ አሁን እዚህ social media ላይ እየተንሸራሸረ ካለው የጋብቻ ፎቶ ጋር በጭራሽ አይመሳሰልም። ይሄ እንግዲህ የሆነ አይናችንን ድፍን ማድረግ ካልፈለግን በስተቀርና ያው እናንተ መምህራንም የቤተ ክርስቲያን ቴዶ ያው ያውቋል ብዙ ነገር፣ አንዳንዴ ይደክማል። ስለሚደክም ነው እንጂ ምንም እኔ አማናዊት ለሆነችው ቤተ ክርስቲያን አንገቴን ጭምር መስጠት የምችል ሰው ነኝ። አሁን ላይ ምንም የሚያስፈራኝም ነገር ያለ አይነት ልጅ አይደለሁም እና አንዳንዴ ያው በወደ ሰፊነት የምናልፈው ጉዳዮች ስላሉ በወደ ሰፊነት የምንተወው ጉዳይ ስላለ ነው እንጂ ከምንም ከሌላ ነገር ጋር ተያይዞ አይደለም። ቅንነትን በተሞላው ትህትናን በተሞላው ማውራት ያስፈለገው አቅሙ ጠፍቶን አይደለም። በቃ እኔ እንጃ አንዳንዴ መምህራን አባቶች እዚህ ጋር ቁጭ ብላችሁ ቃሉን መጠቀም ስለማያስፈልግ ነው። አዎ እሱን ፎቶ እስቲ አንዴ ቀረብ ያለውን አድርጉና ልዩነቱ ሰዎች ይረዱት።
ዮኒዬ ከአንገት በላይ edit ተደርጎ ነው እንዳይል ያንተን አንሳለን። ሰውየው እንደዛ እያለ ነው።
አይ ምንም የሚገናኝ ነገር እኮ የለውም። አራባና ቆቦ ነው እና ቪዲዮ ደግሞ አለ ብዙ። እንግዲህ ቅድም ስታዩ የነበራችሁ እህት ወንድሞች አላችሁ። አሁንም ደግሞ ያላያችሁ ምናልባት ቆይተን ልናሳይ እንችላለን። ለማንኛውም ዮኒ ሌላ የምትለው ነገር ካለ ጨምር፣ ካለበለዚያ ግን ወደ ሌሎች እንለፍ፣ ብዙ እያስጨነቅን እንዳይሆን።
አይ መምህር የለም፣ በቃ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።